ወንጌል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መድረኮች ላይ ከጠፋ ዘመናት አለፈ። ብፁዕ አቡነ ማርቆስ የቤተክርስቲያኒቱ ስብከተ ወንጌል ኃላፊ የተናገሩት ነው። መቋሚያ ወዝውዘን መንግስተ ሰማያት አንገባም። አባቶቻችን መቋሚያ ወዝውዞ አይደለም መንግስተ ሰማያት የገቡት፣ ወንጌል ነው፣ በወንጌል ነው። ድቅድቅ ጨለማ ውስጥ ነው ያለኑ። ለምን ደሞ የማትሰብኩት ወንጌል እያሉ ሊቃውንቱን ሁሉ በባለፈው ጠርተው ከትክተው ከትክተው ተዋቸው። አሁን ጌታው በሚሄድበት ሰዓት ላይ ሊቃውንት የተባለው ሄዶ ያው ጾመ ድጓ ነው። ቅዱስ ሚካኤል ጾመ ድጓ ያውቃሉ። የወንጌል ለምን አሰብኩም ነው። ህዝባችን እየጠፋብን ነው አሉ። እናንተ መጽሐፍ ቅዱስ አንብቡ ብሎ ጴንጤ ሲመክርህ allergic ይሆንብሃል። ተሐድሳውያን ወገኖች ሲነግሯችሁ አለ መጽሐፍ ቅዱስ አንብቡ ኦርቶዶክሳውያን ወገኖች፣ በቃ ሌላውን ትታችሁ እዛው ቤተ እምነታችሁ ውስጥ ሆናችሁ ብሉይና አዲስ ኪዳንን አንብቡ። ቁጭ ብለህ ጊዜ ሰጥተህ አንብብ brother። ተወው እነ ዘበነ ምናምን ነገር ብለህ የምትላቸው መምህራን መጽሐፍ ቅዱስን አንብብና ከዛ እነሱንም ትሰማለህ፣ መምህራኖችን ማለት ነው። መጽሐፍ ቅዱስ አንብቡ። እስከ መቼ ድረስ በቃ እንደዚህ? ከዚህ በኋላ ይኸውልህ ዘመን ከፍቶባችኋል። ለምን ጴንጤ የሚባልና ተሐድሶ የሚባል ማህበረሰብ እግዚአብሔር አስነስቷል ምድሪቱ ላይ። የክርስቶስን ኢየሱስን ወንጌል የታጠቀ ትውልድ አስነስቶባችኋል። በስፍራዎች ሁሉ ነው የምትጠየቁት። ለዘመናት ውሸት በዜማ ሲዜም እጄ እስኪያብጥ ድረስ ከበሮ ስቀጠቅጥ የነበርኩበት ነይ ነይ እምዬ ማርያም ብለን እያልን ኖርን። አንድም ቦታ ላይ ግን የጌታችን እናት ቅድስት ድንግል ማርያም እመጣለሁ ብላ፣ ለሚጠሩኝ ሁሉ እገኛለሁ፣ እመጣለሁ፣ እከሰትላችኋለሁ ብላ የተናገረችበት ቦታ ላይ የለም። በራሷም አልተናገረችም። ጌታችን ኢየሱስ ክርስቶስ ግን ተናግሯል እመጣለሁ ብሎ። ነቢያቱ ስለ እሷ ትመጣለችም ብለው አልተነበዩም። ለጌታችን ግን ነቢያቱ ይመጣል ብለው ተንብየዋል። ሐዋርያቱ ስለ እሷ ትመጣለች ብለው አልሰበኩም። ሐዋርያቱ ስለ ጌታችን ግን ይመጣል ብለው ግን ሰብከዋል። ስለዚህ ነቢያቱ ኢየሱስን ይመጣል ብለዋል። በዳግም ምጽአት እንኳን ሁሉ ጭምር ማለት ነው። ይሄ የፊተኛው መምጣት ከድንግል የተወለደውን ብቻ ሳይሆን ዳግም ምጽአቱን ሁሉ እነ ዳንኤል መጽሐፍ ምዕራፍ 7 ላይ የሰው ልጅ የሚመስል በሰማይ ደመና ሲመጣ አየው ይላል። የጌታን ዳግም ምጽአት ማለት ነው። ራሱም ጌታችን እመጣለሁ አለ። በዮሐንስ 14፣ በማቴዎስ ወንጌል መጽሐፍ ምዕራፍ 24። የትኛውን ጨርሼ የትኛውን ልጀምር ለማለት የትኛውን ጀምሬ የትኛውን ልጨርስላችሁ ወንድሞች እናቶች፣ እመጣለሁ አለ። ሐዋርያቱም ይመጣል አሉ። እነ ዮሐንስ እነ ጳውሎስ ይመጣል፣ የሚመጣው እሱ ነው አሉ። ይሄንን የሚመጣው ጌታ ናና ተብሎ አይባልም። በቤተክርስቲያን ውስጥ ነውር ነው። የብልግና የስድነት ጥግ ነው ይለዋል። ኢየሱስ ክርስቶስ ናና ተብሎ ማለት የስድነት ጥግ ነው በቤተክርስቲያኒቱ። የማትመጣ ማርያም ለዘላለም ትመጣለች እያልን ይኸው በጣም ዘመን ሁሉ ተዜመ። አንዳንዱ በነጭ ቀሚስ አይቻታለሁ ይላል። ታምረ ማርያም ላይ ምን እንደሚል ላሳያችሁ። ከዚህ አሁን ቀጥዬ ከማሳያችሁ የተለከፈ ጽሑፍ ተነስተው ነው ይህንን ትምህርት ግብፃውያን የሆኑ ማናቸው የሰሩት። ወንድምነት ትልቁ ላይ አድርገኝ ካሜራዬን ከፍታለሁ፣ እስክደነግጥ ድረስ አሳያለሁ መረጃ ማለት ነው። ከዚህ መጽሐፍት የተቀዳ የግብፃውያኑ ይሁን የደብተራዎቹ የራሳቸው ቅዠት ነው። በቀይ በጥቁር እስክሪብቶ ተጽፎ የገባው። የጌታችን እናት እመጣለሁ አላለችም። ልብ በሉ። አንድ፣ ትመጣለችም ብለው ነቢያትና ሐዋርያትም አልሰበኩም። ሁለት፣ መላእክትም ትመጣለች አላሉም። ይመጣል ብለው ነቢያቱ የተናገሩለት ኢየሱስን ነው። ይመጣል ብለው ነቢያቱ ሐዋርያቱ የሰበኩለት ኢየሱስ ነው። እመጣለሁ ብሎ ያለው ራሱ ባለቤቱ ነው፣ ቸሩ መድኃኔዓለም ጌታችን ኢየሱስ ማለት ነው። ከየት አምጥተህ ነው አንተ የባልቴት የአሮጊት መዝሙር፣ የአሮጊቶች የእናቶች መዝሙር ማለት ነው። ነይ ነይ እሞዬ ማርያም መቼ በምን መንገድ እንዴት ብላ ትመጣለች? Brother፣ እንዲህ አይነት ትምህርትን ይሰጥ የነበረው ደብረ ምጥማቅ በሚባል በግብፅ እዛ ትታያቸው ነበረ። ምዕመናን በጠሯት ጊዜ ትከሰትላቸው ነበረ ብሎ ይላል። ያው በ18ኛው ታምር በዚህኛው ታምረ ማርያም ማለት ነው። በዚህ ክፍል ላይ የሞቱ ክርስቲያኖች ዘመዶችን ሁሉ ጭምር ሳይቀር ታሳያቸው እንደነበረ ለሚለምኗት ሁሉ ማለት ነው። እንዲህ ይላል። ከቁጥር 117 እንኳን ቢያንስ ብጀምርላችሁ ሰፊ ክፍል ነው። እኔ ሙሉን ነው ያነበብኩት።
117 አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ይለምኗታል ይላል። ምን እያሉ? ያዩዋትም ዘንድ ወደ እሳቸው ታደርሳቸው በተረዳ ጊዜ ያዩዋታል። ከእሷ ሲባረኩ መባረኩን ደስ ይለዋል። ከሞቱ ክርስቲያን ወገን ቢሆኑም ይነሳሉ። ሙታን መንፈስ ጠሪ በቃ በአንደኛ ሳሙኤል መጽሐፍ ምዕራፍ 28 ላይ እንዳለችዋ በኦርቶዶክስ ቤተክርስቲያን የምትመለክ ማርያም ተብላ የምትባሏ የሙታን ጠሪ መንፈስ እንጂ የጌታዬ እናት አይደለችም። የአማኑኤል እናት የኔ እናት ስለሆነች፣ የእኛ እናት ስለሆነች ሰው አይደለችም፣ አይደለችም። Okay፣ ልብ በሉ። ከዚህ ቀጥሎ ምን እንደሚል ካሜራ ከፍቼ እንዳትክደው ውሸትህን ነው እንዳትለኝ፣ እንደዚህ ነው። እዚህ የምናሳይ በካሜራ ነው። ጫወታው እዚህ በካሜራ ነው። ፊት ለፊት ተናጸሩ ገጽ ለገጽ ከብለም እንደሚል ፊት ለፊት እየተያየ ያልሞተ ወንድም የሞተ ወንድሙን ታሳየው ዘንድ ይለምናል። ያልሞተው ወንድም የሞተ ወንድሙን ታሳየው ዘንድ ይለምናል። እመቤቴ ሆይ፣ ማርያም ሆይ፣ አቤት፣ የሞተ ወንድም አለኝ። እሺ አሳይኝ፣ አምጥቼ፣ አዎ አመጣልሃለሁ፣ ጠብቅ ትለዋለች። እና የሞተውን ወንድሙን አምጥታ ታሳየዋለች። ልብ በሉ፣ ልብ በሉ። ያልሞተው ወንድም የሞተውን ወንድሙን ታሳይ ዘንድ ይለምናል። አባትም የሞተ ልጁን ሴት ልጁንም የእናቱን ታሳያት ዘንድ ይለምናሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በለመናት ጊዜ ወደዚች ጉልላቱ ዙሪያ ታደርሰዋለች፣ ወደ ቤተክርስቲያኒቱ ማለት ነው። እየሰገዱላትም ትባርካቸዋለች። አሕዛብም አይተው ከዘመዶቻቸው ጋር ፈጽሞ ደስ ይላቸዋል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ያመሰግኗታል። እግዚአብሔር በገለጸላቸው በቋንቋቸው በማክበር ላይ ማክበርን ይጨምሩ ነበር። ወላዲተ አምላክን በማየት የተነሳ በዚያች ሰዓት ስላገኟት ደስታ በሰማይ እንዳሉ ይሆንላቸው ነበር። የመድኃኔ ዓለም እናት ኃጢአታቸውን ስለማስተሰረይ ልመና ታበዛለች ካለ በኋላ ልብ በልና ስማኝ። ፊቷንም ለማየት ከደስታቸው ብዛት የተነሳ ከሳቸው እያንዳንዱ ሰው አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤቴ ሆይ ዛሬ፣ ልብ በል አሁን እንግዲህ ይኸውልህ፣ ዛሬ በአንቺ ላይ የሌለ ሌላ ልብስን በመልበስ ለእኔ ተገለጭልኝና ልይሽ ይላት ነበር። ማነው እዛ የተሰበሰበው ማለት ነው። ዛሬ በአንቺ ላይ የሌለ ማለት ከዚህ በፊት ለብሰሽው የማታውቂውን እና ሌላ የሌለ ሌላ ልብስን ማለት ልብስሽን ቀይረሽ ለውጠሽ ማለት ነው። ከዚህ በፊት ለብሰሽው የማታውቂውን እመቤቴ ለብሰሽው አድርገሽው የማታውቂውን ያንን ልብስ ለብሰሽ ቀይሪና ይህን የለበስሽውን አውልቀሽ ሌላ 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 ልብስን በመልበስ መቼም በላዩ ላይ ደርባ አልነበረም። ማውለቁ እንዳለ አሳያችኋለሁ። ያኛውን ስታወልቅ እንደምታወልቅ እንዴት እንደምታወልቀው አሳያችኋለሁ። ሀፍረቷ እንዳይታይ ደግሞ ይሸፈንላታል፣ ይጋረድላታል ብሎ የሚለውን አሁን እዚህ ጋር ሻገር ብዬ አሳያለሁ። መድኃኔዓለምን ልብ ብለህ ስማኝ brother። እንዲህ አይነት ቃቃ ጨዋታ የኦርቶዶክስ ተራ እንቶ ፈንቶ ትምህርት እንጂ የጌታዬ እናት እዚህ ጨዋታ ውስጥ የለችም። ልብ በልና ስማኝ brother። ሌላ ልብስን በመልበስ ለእኔ ተገለጭልኝና ልይሽ ይላት ነበር። እሷም ልብሷን ለውጣ ትገለጥላቸው ነበር። ለምሳሌ የአበሻ ቀሚስ ለብሳ ከሆነ በቻይና ጅንስ እንድትቀለጭልኝ ይፈልጋሉ ብሎ ቢላት ያኔ የለም እንጂ ጅንስ በሱ አይ no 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 ይሄኛው ያስጠላብሻል፣ አጠር ያለ ቀሚስ ለብሰሽ ነይ ብለው ቢላት ደግሞ በለመኗት ይኸውም እንደሚል እሷም ልብሷን ትለውጥና ትገለጥላቸው ነበር። Okay፣ ልብሷ ቅጠል የሚመስል ልብስ በመልበስ የምትታያቸው ጊዜ አለ። ቅጠልያ የኦርቶዶክሷ ማርያም ልብሷ ይሄ ነው። ቅጠልያ ልብስ የምትገለጥላቸውና የምትታያቸው ጊዜ አለ። ህቡር እሳት የሚመስል ልብስ በመልበስ የምትታያቸውም ጊዜ አለ። ሌላኛው ልብሷ ነው ደግሞ ይሄኛው። ህቡር ሰማያዊ የሚመስል ልብስ በመልበስ የምትታያቸውም ጊዜ አለ። ቅጠል፣ ህቡር እሳት፣ ህቡር ሰማያዊ።
ለሚለምኗት ልዩ ልዩ በሚሆን ብዙ ልብስ ህብር ትታያቸው ነበር። ለሚለምኗት አንተ እንደለመንክ ነው። አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮት ወንድሞቻችን አሁን እዚህ ያሉ አይደል ኦርቶዶክሳውያን፣ እባክሽ እመቤቴ tight ለብሰሽ ነይ ብለህ ብትላት ትመጣልሃለች። በ tight ቆንጅዬ 8 ቁጥር የሆነች ሴት መስላ በህልም መጣ ትታያለች። እሷ ግን የጌታዬ እናት ሳትሆን ጋኔን ነች ነው ብዬ የምልህ፣ ሰይጣን ናት ነው ብዬ የምልህ። እችም ሰይጣን ናት እዚህ ጋር የተጻፈችዋ። እንኳን አይደለም የአምላኬን እናት ያንተን እናት እንኳን ማነሽ ወይዘሮ ቦጋለች፣ እስኪ ይሄኛውን ቀሚስ ሰውትን አውልቀው ሽንሽኑን ይሄኛውን አጠር ያድርገው ያለውን ለብሰው ይምጡ ብዬ ብል ነውር አይደለም እንዴ? ነውር እኮ ነው። ነውር እኮ ነው። እቺ ግን እንትን tight ለብሰሽ ነይ ብለህ ብትላት ትመጣላለች። ይኸው ለሚለምኗት ልዩ ልዩ በሚሆን ህቡር ልብስ ትታያቸው ነበር። ለምሳሌ ብሩክ አሁን እኔ ደስ የሚለኝ የአበሻ ቀሚስ ነው ብሎ ቢልና ቢለምናት፣ አይለምንም እንጂ ቢለምናት በአበሻ ቀሚስ ቆንጆ የሆነ ከሽሮ ሜዳ ጥለት ያለበት ቀጠን ያለ ጥለት ይሻላል ትንሽ ሰፋ ያለ ምናምን ነገር ብላ ጠይቃው ትመጣልታለች ማለት ነው። ዳንኤል ደግሞ no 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 እኔ ደስ የሚለኝ ሽንሽን ቀሚስ ነው ብሎ ቢል በሽንሽን ቀሚስ ደግሞ ትገለጥለታለች። ብሩኬ ደግሞ የለም ትንሽ ነጠላ ጣል አድርገሽበት ግን አጠር ያለ ቀሚስ ወደ ከጉልበትሽ በላይ ምናምን ነገር የሆነ እንደዚህ ሆኖ፣ ምክንያቱም ልብ በሉ ለሚለምኗት ሁሉ በልዩ ልዩ ህብር ትታያቸው ነበር ይላል። እዛ ሄደህ ትቀልዳለህ አልኩ። እችን ጋግርታም አጋንንት እንቀልድባታለን። የጌታዬ እናት ማርያምን ግን ስሟን ለቀቅ አድርጉ። ኦርቶዶክሳውያን ለቀቅ አድርጉ። ቀን ጨልሞባችኋል። እናንተ አሁን ቀን ጨልሞባችኋል። ለቀቅ አድርጉ። በጣም ብዙ ዘመን ስትበሉ ኖራችኋል። በስሟ እየተነገደ ማለት ነው። እንኳን የጌታዬን እናት የአንተን እናት የኤፍሬምን እናት የኃይሌን እናት ማንም ሰው እንደዚህ አይላትም። ክቡር ናቸውና እናቶች። Mute አድርግ፣
በእናቴ አትምጣ፣ በእናቴ አትምጣ።
Mute አድርግ። እታች ሂድና ታዘዛቸው። እንደውም ሽሮ ሰጥተው ነገ ትምህርት ቤት አለ ብለዋል። እታች ወረድ። የአንተ እናት ማ ስለሆኑ ነው። በል እታች ወረድ፣ እታች ወረድ። ኤፍሬም እንኳን ራሱ ስሙን ስጠራ የኤፍሬም እናት የኔም እናት የብሩኬም እናት የማንም እናት መቀለጃ አይደሉም ነው ያልኩት። በእናቴ አትምጣ። የአንተ እናት ከማን እናት ይበልጣሉ? በል እታች ወረድ። ሁለተኛ እንዳትልክ እሺ። እታች tap copy link share tap ያደረክ መስማት ብቻ ነው። የአንተ እናት ከማን ይበልጣሉ? የኤፍሬም ይሄ ኦርቶዶክሳዊ ነው፣ ጠርቼዋለሁ። መቀለጃ አይደሉም እኮ ነው ያልኩት። ጠርቼ የኤፍሬም እናት መቀለጃ ናቸው? በፍጹም በፍጹም። የኔ እናት መቀለጃ ነች? በፍጹም ሊሆን አይገባም። የኤፊን እናት አሁን የኤፍሬም ኦርቶዶክሳዊ ነው። እናቱን ጠርቼ ይሄን ለብሰሽ ነይ፣ ይሄን ለብሰሽ ነይ ብዬ እላቸዋለሁ? አልችልም፣ አልችልም። Even ኤፍሬም እንኳን እናቱ እንኳን ሆነው እማዬ ይሄኛው ልብስ ጥሩ አይደለም ብሎ ካላት እንደ ልጇ ስለሆነ እንደ ሳይሆን ልጇ ስለሆነ ልትሰማው ትችላለች። ከዛ ባለፈ ግን የኤፍሬም አባት ነው ይሄኛውን ቀሚስ አውልቂው ከኔ ጋር ይሄን ለብሰሽ አትሄጂም፣ እኔም ባልሄድ አትወጭም ብሎ ቢሉ ባል ስለሆኑ መብት አላቸው። እኛም እኮ አባት ስላለን እኔም እኮ አባት ስለሆንኩ ማለት ነው የሶስት ልጆች አባት ስለሆንኩ ሚስቴን ይሄኛውን ልብስ አውልቂ ነው ብዬ የምላት። ይሄ ልብስ ለብሰሽ አትወጭም፣ እኔ ሄድኩም አልሄድኩም ይሄኛውን አውልቂው ማማ ነው ብዬ የምላት። በእውነቴ ነው ብዬ የምልህ ሚስቴ ትታዛለች። አውልቃ ነው ቁጭ የምታደርገው። እምቢ ካለችስ አትሄድም። ምክንያቱስ በቤት ውስጥ እኔ ነኝ መሪው። ይሄንም ታውቃለች፣ ክርስቲያን ስለሆነች ማለት ነው። Okay። ስለዚህ የኔንም ሚስት ይሁን የኔንም እናት የኤፍሬምንም እናት እንደዚህ ማዘዝ ካልቻለን የጌታን እናት አንድ ወጠብሻ ማንም የማይታወቅ ኃጢአተኛ ሰው እኔ በምፈልገው ልብስ እባክሽ የኛውን አውልቂውና ሌላ ልብስ ለብሰሽ ነይ ብለህ እንደፈለክ ልታሽከረክራት እንደ ሴተኛ አዳሪ አትችልም እኮ ነው ብዬ የምልህ። አትችልም። ኦርቶዶክስም አትችልም፣ ጴንጤም ሆን አትችልም፣ ማንም ሆን አትችልም። ዳርያስ እዛ ሄደህ የምታስወልቀውን አስወልቅ፣ የምታስለብሰውን አስለብስ። በለመኗት ልብስ ሁሉ የሚለምኗት በልዩ ልዩ በሚሆን ህብር ልብስ ትታያቸው ነበር። ልመናቸውንም ቸልም አትላቸውም ነበር። ልብሷ በሚለወጥበት ጊዜ ሁሉ የብርሃን መጋረጃ ይጋረድ ነበር አለ። የት ነው የብርሃን መጋረጃ የሚጋረደው? መጋረጃው መጋረዱ ምን ሀፍረቷ እንዳይታይ ነው? ማን ያየው ይሄንን እ? ማን ያየው እኮ ነው ብዬ የምልህ። የጌታችን እናት ሞታለች። በእግዚአብሔር ገነት ነው ያለችው።
እዛ የሚቀያየር ልብስ አለ እንዴ? የሆነ ሰውዬ አንድ ወጠብሻ ጎረምሳ የኦርቶዶክስ እምነት ተከታይ የሆነ ጠርቶኛል። እሺ ቅዱስ ሚካኤል የብርሃን መጋረጃው እንደዚህ ዝጋው፣ ምን ልታደርጊ ነው? ልብስ ልቀይር ነው እያለች ሰማያት እያወራች፣ ምክንያቱም ወመንጦላዕተ ብርሃን ብሎ ስለሚል ማለት ነው። ውዳሴ ማርያም የወድስዋ መላእክት ላይ የብርሃን መጋረጃ፣ መንጦላዕት ማለት መጋረጃ ማለት ነው። የብርሃን መጋረጃ ይዘረጋል ይከደንላት ነበር እና አንተ ስትለምናት ገብርኤልን አንድ ልብሴ ሊቀይር ነውና ዝጉልኝ እያለች መጋረጃ እየዘጋች የብርሃን መጋረጃ እየተዘጋላት፣ ከዛ ደግሞ እሱን ለብሳ ደግሞ አንተ ጋር ከመጣች በኋላ ከዛ ደግሞ ተመልሳ ስትሄድ ደግሞ እንደገና ደግሞ አሁንም እንትና የምትባለዋ ሴትዮ ጠርታኛለች፣ እባክህ አንዴ ልብሴ ሊቀይር ነው ዝጉልኝ እያለች። እንዲህ አይነት ቃቃ ጨዋታ አቁሙ፣ አቁሙ። የቀለዳችሁት በጌታችን እናት ስም ነው። የተቀለደው በጌታዬ እናት በማርያም ላይ ነው። አሁን እስከ ዛሬ ድረስ የማርያም ጠላት ነው ብሎ ሲል የነበረው ኦርቶዶክስ ሁሉ አፉን ይይዛል፣ አንገቱን ያቀረቅራል። ማፈር ነው ያለበት። የጌታችንን እናት አንተ ስትፈልግ ቅጠልያውን በሚመስል፣ ሲፈልግ እሳት በሚመስል፣ ሲፈልግ ህቡር ሰማያዊ በሚመስል፣ ሲፈልግ አንተ በወደድከው ቀልብህ በወደደው ልብስ መታ የምትታይልህ፣ እፊትህ ዳንስ እየደነሰች እንደ ሴተኛ አዳሪ የምትሽከረከርበት በፈለግከው ልብስ አንተ የምታስመጣት እናት የለችም እኮ ነው ብዬ የምልህ። አራት ነጥብ። ከፈለክ ሄደህ እናትህን እንደዛው ልታሽከረክር ትችላለህ፣ ቤትህ ማለት ነው። የራስህን እናት እህትህን እንደዛ ልታስለብስ ትችላለህ። እሱንም ሞክረው፣ በማማሰያ ወገብህን ቆርጠው እናትህ ራሱ ጭምር ማለት ነው። እርግብግቢትህን ብለው ልክ ያስገባዋል። አንተ ማነህ? እናትህን የስጋ እናትህን እንኳን እንደዛ ልታደርግ አትችልም። እማዬ ይሄን ልብስ ለብሰሽ ተገለጭልኝ ብለህ ብትላት አትችልም። አንድ ቀን ሊያደርጉልህ ይችላሉ ልጅ ስለሆንክ። ከዛ ውጭ ግን አንተ አዛዥ ሆነህ የእናትህን ቀሚስ ይሄኛውን ልበሽ ይሄኛው ያስጠላብሻል መብት የለህም። Daddy ግን ሊል ይችላል፣ father ግን ሊል ይችላል። የሚስት ራስ ባል ነውና brother እንዴ ልክም ማወቅ አለብን። እቺ ታዲያ እንደ ሴተኛ አዳሪ ልብስ እየቀያየረች የምትገለጥ ማናት? የጌታ እናት ማርያም አይደለችም። ልቀቋት ኦርቶዶክሳውያን። በስሟ ሸቅጣችኋል። የዘመናት ጉዳችሁ እንደዚህ ተገልጧል። ያው ልብሷ በሚለወጥበት ጊዜ ሁሉ የብርሃን መጋረጃ ይጋረድ ነበር፣ ከሕዝቡም ትሰወር ነበር። ጥቂት ቆይታ የብርሃን ልብስ ከፊቷ ይወገዳል። ለሕዝቡ በለመኗት ልብስ ክብር ትገለጥላቸው ነበር። ለሕዝቡ በለመኗት ልብስ እመቤቴ በጅንስ ተገለጭ ብለው ሲላት በጅንስ tight አድርገሽ ትንሽ ሰውነትሽን የሚያሳይ ብለው ሲላት እንደዛ no፣ አጠር ያለ ቀሚስ ነው እኔ የምወደው፣ እኔ ቀልቤ እንደዛ ነው የሚወደው ብለህ ትላት አጠር ባለ ቀሚስ no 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 no፣ ልክ እንደ ረዘም ያለ ሽንሽን አድርጊው ወደዚህ ወደ ቅልጥምሽ አካባቢ የሚደርስ በዛው የለም ትንሽ የሚጎተት ነገር አድርጊው እንደ brother። ይህን ሰይጣናዊ መጽሐፍት አስወጡ። በጌታ እናት ስም የተጻፈ ነውር አስወጣ። በአንተ እናት ላይ እንኳን እንደዚህ ማንም አያደርግም። የእኔን ሚስት መጥተህ እንደዚህና እንደዛ አድርጊ ብለህ ልትላት አትችልም፣ አትችልም። ጌታ ለእኔ ነው የሰጠኝና ማለት ነው። ያንተን ሚስት መጥቼ ይሄን ልበሽ ምናምን ብዬ ልል አልችልም። እንዴ ከልክ አላለፈም እንዴ? ከልክ አላለፈም እንዴ? ከልክ እኮ ነው ያለፈው። ወንድሞች እናቶች፣ በሚለምኗት ለህዝቡ በሚለምኗት ልብስ ትገለጽላቸው ነበር። ስለዚህም ነገር ፈጽሞ ደስ ይላቸው ነበር። እያንዳንዱ ሁሉ ይልቁንም በሕይወተ ሥጋ ባለ መልኩ አምሳል ዘመዶቻቸውን በዓይናቸው ባዩ ጊዜ ደስ ይላቸዋል። ሁለተኛም ልዩ ለሚሆን ህዝብ ይመጣሉ። ከእስላሞችም ከሌሎችም ግንቦት በሚባል ወር በ20 ቀን በከበረ ገዳም ይመጣሉ። እስላም ሁሉ ማለት ነው። በሚለምናት ልብስ እስላሙ ሁሉ ሲለምናት በለመኗት ልብስ ህዝቡ ሁሉ ብሎ የሚለው እስላሞች ሁሉ ነበሩ እዚያ የሚገኙት። እስላሞቹም ራሱ እባክሽ ጀለቢያ ለብሰሽ ብትመጪ ብለው ሲሏት ጀለቢያ ለብሳለህ ትመጣለች ማለት ነው። አይ የለም ይሄ ሂጃብ ነው፣ ሂጃብ እንዴት እንደሚያምርብሽ ማርያም ሂጃብ ነው የሚያምርብሽ ብለው ሲሏት እስላሞቹ ሁሉ ለሚለምኗ ለህዝቡም በለመኗት ልብስ ትገለጽላቸው ነበር። ለዛ የሚሰበሰቡት እስላሞች ሁሉ ናቸው። እንዲያትቀልዱም በጌታችን እናት ስም ጉሮሯችሁ ላይ ነው የምንቆመው፣ ጉሮሯችሁ ላይ። እስከ ዛሬ እናንተ ወዳጅ መስላችሁ እኛን ጠላት ለማድረግ የሳላችሁት ስዕል የሰራዊት ጌታ እግዚአብሔር በእኔው እረኛው እጅ በሌሎቹም እጅ ይገለብጠዋል አልኩ። ትምህርታችሁን እንደፈዋለን። ይህንን አተላ የጌታዬ እናት ማርያምን ልቀቋት። በስሟ ነግዳችኋል፣ በልታችኋል፣ እስከ ዛሬ ድረስ አስነውራችኋታል። በቀይ በጥቁር እስክሪብቶ ጽፋችሁ የእኔን እናት እንኳን እንደዚህ ለማድረግ መብት የለህም አንተ እንኳን የጌታዬን እናት። የአንተ እናት በሌላ ሰው እጅ እንደዚህ ብትደረግ፣ ነይ ነይ ወደዚህ በዚህኛው ልብስ ነው ተገለጭልኝ ብዬ አልኩሽ ብዬ የወንድማችንን ኤፍሬምን እናት ለማዘዝ ራሱ ሕሊናዬም አይፈቅድልኝም። ምክንያቱም የኤፍሬም እናት የኔ እናት ናቸው። ያደግኩበት ባህል፣ ያደግኩበት ሃይማኖት፣ ያደግንበት ማህበረሰብ ለእናቶችና ለአባቶች ክብር እንድንሰጥ ምንም አሁን ኤፍሬም እኔ ከዚህ በፊት ይወቀኝ አይወቀኝ ኦርቶዶክሳዊ ወንድም ነው። ማናችሁም እዚህ ውስጥ ያላችሁ እናታችሁን ባገኝ mother ነው ብዬ የምለው፣ እማማ ነው ብዬ የምለው፣ ማሚ ነው ብዬ የምላቸው። እናቶቻችን እኮ በዛ ስም ስንጠራቸው አቤት ነው የሚሉት። ኤፍሬም የኔን እናት አለች በሕይወት፣ ሰባ ስንተኛዋን ዓመቷን በቅርብ አከበረች። ቢያገኛት mother ነው ብሎ የሚላት። ውሃ ያማማህና በላ አትለውም። አቤት ነው የሚሉት። እባክዎት የኤርሚያስ እናቱ ኖቱና በጂንስ ኑሊ ብሎ ቢል ራሱ ህሊናው አይፈቅድለትም። ህሊናው አይፈቅድለትም። እንዴት ፈቀደላችሁ ታዲያ የጌታችንን እናት? እናቶቻችንን ይሄንን respect ካደረግን እንዴት ፈቀደልህ ህሊና? ደብተራ አብሾ ጽፎ ማነው አብሾ ጠጥቶ የጻፈው መጽሐፍ በጌታችን እናት ስም የሚያላግጥ ደብተራ ማለት ነው። የሚያላግጥ ደብተራ። ይህንን አተላቸውን እንደፈዋለን። አይመጥናትም ለጌታዬ እናት ለቅድስት ድንግል ማርያም። አንተ የሰፈር ሴትዮ እኮ አግኝታ አይደለም እንደዚህ የምታደርገት፣ የሰፈር ልጅ እንኳን አግኝታ ማለት ነው። ነይ አንቺ ወደዚህ በይን ቀይሪ በለክ መንገድ ላይ እንኳን የምትሄድን አንዲት ልጃገረድ፣ ኢትዮጵያዊት ልጃገረድ ልትናገር አትችልም። አስተያየት እንኳን ከሰጣት እህቴ የለበሽው ልብስ ያስጠላብሻል፣ በባህላችንም አይፈቅድም፣ ሀፍረተ ስጋሽንም ያሳያል። ወይ ደግሞ እንዲህ አይነት አለባበስ በሀገራችን በኢትዮጵያ በየትኛውም culture የለም እና ገብተሽ ብትለብሺ ብለህ ብትላት በቅንነት ከነገርካት ነው ገብታ የምትቀይረው። በልህ ከነገርካት እንደዛው ጭራሽ ታብሰዋለች። በለመኗት ልብስ ሁሉ። ስለዚህ ሰው ስንት አይነት color አለው። እኔ አሁን I don't know፣ የኔ ምርጫ ነጭም እወዳለሁ፣ blue ሰማያዊም ነገር እንደዚህ እወዳለሁ ምናምን ነገር ብቻ አለን አይደል? የራሳችን color አለን። እያንዳንዱ እዚህ ያለ አሁን ምን አይነት color ነው ልብስ የምትወደው ተብሎ ይባላል። የምንለብሰው ማለት ነው። ምርጫ ያደረግነው ወይ በጣም የምንወደው አንድ ወይ ሁለት ወይ ሶስት አራት እንደዚህ ብቻ color አለ። እንዲህ እዚህ የተሰበሰበ ህዝብ ሁሉ አሁን የኔ ከብሩኬ፣ የብሩኬ ከዳኒ፣ የዳኒ ከኤፍሬም፣ የኤፍሬም ከናትናኤል ምናምን ነገር የአንዳችን ከአንዳችን color የተለያየ ነው። እና ማርያምን ሁላችንም አሁን ብንለምናት ኤፍሬም በሐምራዊ ነይ ብሎ ሲላት ናትናኤል no ቀይ ለብሰሽ ነይ፣ ብሩኬ ደግሞ ነው ጥቁርና ነጭ ትንሽ ቀልቀል ያደርግበት zebra ነገር የሚመስል ነይ፣ ዳኒ ደግሞ የለም brown ነገር ብታረጊ፣ እኔ ደግሞ ቆንጅዬ ፍትፍት የመሰለ የሽሮ ሜዳ ነጭ ልብስ ለብሰሽ፣ እንዴት አይነት ቀልድ ነው? እንዴት አይነት አንተ ማነህ? እኔ ማነኝ? አንቺ ማነሽ? የጌታን እናት እንደዚህ በሚለምኗት ልብስ ሁሉ ትገለጥላቸው ነበር እያልክ እናንተ ለማዘዝ አንተ ማርያም ስትለምናት እመቤቴ እባክሽ በዚህ ልብስ ተገለጭ ብሎ ወዲያው ደግሞ ለምን እንዴት አትላቸውም? ትገለጥላቸው ነበር ይላል። እቺ የጌታ እናት ናት እንዴ? አይደለችም። ታዲያ ማናት? እቺ ኤልዛቤል ናት። ወንድሜ እዚህ ጋር የተጻፈላት ኤልዛቤል ናት። የጌታ እናት ስሟን ለቀቅ አድርጉ። ታምረ ኤልዛቤል ነው ማለት ያለብህ እንጂ ታምረ ማርያም አይባልም። አይባልም brother፣ አይባልም። ታምረ ኤልዛቤል ብለህ ኤልዛቤል ጋለሞታ ናትና ልብሷን በመቀየር እንደዚህ ትገለጥላቸው ነበር። አጭርና ግልጽ። በብሉይ ኪዳንም ዘመን እንደዚሁ ይቺ ኤልዛቤል የምትባለው ክፉ ሴት በክርስቶስ ቤተክርስቲያን በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በቲያጥሮንም ተገልጣ እንደዚሁ እርኩሰት ዝሙትን የሚያደርጉ ሴቶች ናቸው እንደዚህ የሚያደርጉት። የጌታዬን እናት ሂድ፣ እኔ የስላሴ ባሪያ እውነቴን እኮ ነው ብዬ የምልህ እፊቴ አትቆምም። እቺ ኤልዛቤል ናት። እቺ መጽሐፈ ምሳሌ ምዕራፍ 7 ላይ ያለችዋ ጋለሞታይቱ ሴት ናት። ልብሷን በመቀየር ለእስላም ሁሉ በለመኗት ልብስም ትገለጥ። ማን ስለሆነ ነው? ለእስላም ለክርስቲያኑ አይደለም፣ እስላሙ ክርስቲያኑ እንኳን የጌታችን እናት የጌታዬን እናት ማርያም ሆይ እባክሽ በመንግስተ ሰማያት ነው ያለሽው፣ ጸሎታችን አሰማም። ሲጀምር አሰማም። እስላሙ ሁሉ እኛ የምንወደው ሂጃብ ነውና ሂጃብ በለበሰ ሳውዲ አረቢያ በሚለብሱ ሴቶች በጥቁር ተከናንበሽ ነይ ብሎ ሲላት በዛው በለመኗት ልብስ ትገለጥላቸው ነበር ብሏል። ኦርቶዶክስ እፈሪ፣ በዚህ ነውር መጽሐፍ ማለት ነው። ታምረ ማርያም ሳይሆን ታምረ ኤልዛቤል ነው መባል ያለበት። የጌታዬን እናት አውጡ፣ አትቀልዱም። ከዚህ በኋላ ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ምስክር ነው። አትቀልዱም። እችን ቅድስት እናት፣ እችን የተባረከች እናት የማትሰራውን ትሰራለች፣ የማታየውን ታያለች፣ የማትሰማውን ትሰማለች፣ የማትመጣውን ትመጣለች እያላችሁ በጣም በስሟ ብዙ ዘመን ዋሽታችኋል። ትሰማለች አላችሁ። አንድ ቀን ሰምታ አታውቅም። አንድ ቀን በመዝሙር 65 ላይ ጌታ እንደተናገረው ጸሎት ለእግዚአብሔር ነው የሚቀርበው። ትመጣለች ተብሎ ነይ ነይ እምዬ ማርያም ከልጅነታችን ጀምሮ መታ አታውቅም፣ አትመጣምም። በእውነት ነው ብዬ የምልህ የአብርሃም የይስሐቅ የያዕቆብ አምላክ ከማኅፀኗ የወጣ ፍሬዋ ኢየሱስ ክርስቶስ ምስክር ነው። አትመጣም፣ መታም አታውቅም። እመጣለሁም አላለችም፣ ትመጣለችም ብለው ሐዋርያት አልሰበኩም፣ ትመጣለችም ብለው ነቢያት አልተናገሩም። ይመጣል ብለው ነቢያት የተናገሩት ስለ ልጇ ነው፣ ስለ ኢየሱስ ክርስቶስ። እመጣለሁ ብሎ ያለ ልጇ ነው። ይመጣል ብለው የሰበኩት ሐዋርያት ስለ ልጇ ነው። ስለዚህ የትዜም መዝሙር ከፍተህ ለወንድሞች እንሰጣቸዋለን ወይ ለእነሱ ከሰጠን በኋላ መክፈት ትችላለህ። ወንድምነት አትቀልዱ። እሺ እኔ ከዚህ በኋላ አልኩ የለም ማንም ኦርቶዶክስ ይምጣ እስቲ ማርያም የኔ ብቻ ነች ብሎ የሚል የእናትህ የቅቤ ቅል አረካት እንዴ? ለአንተ ብቻ ርስትና ጉልት የተሰጠች የጌታ እናት ማርያም አይሁዳዊቷ እናት ማርያም ነው ያልከኝ እንዴ?
እሺ ኤርሚያስ እናውራ እንጂ እስኪ።
ልሰጥ ነው፣ ጨርሻለሁ። የጌታችን እናት ነው ያላችሁት እስራኤላዊቷን አይሁዳዊቷን የጌታዬን የኢየሱስ ክርስቶስን እናት ነው ያላችሁት። እሷ በእውነት ሕያው እግዚአብሔር ምስክር ነው። ለእኛ ለጴንጤዎቹ በክርስቶስ እናታችን ናት፣ በክርስቶስ እህታችን ናት። አዳኛችን አይደለችም፣ አማላጅ አይደለችም። በክርስቶስ ግን እናታችን ናት። ጌታን ለመውለድ ከዚህ ትውልድ መካከል በእግዚአብሔር ፊት ሞገስ ያገኘች በጣም የተከበረች ቅድስት እናት ቅድስት ሴት ነች። በእግዚአብሔር ገነት ነው ያለችው። ጸሎት ወደ እሷ አይቀርብም። ነይ ነይ እያልንም አንላትም። እመጣለሁም ብላ አላለችም፣ ትመጣለችም ብለው ሐዋርያቱ ነቢያቱም አልነገሩንም ማለት ነው። እና ይሄን ነው ብዬ የምለው። ጸጋ ይብዛላችሁ። ኤፍሬም መቀጠል ትችላለህ።
እሺ ያው ማክበር ስላለብን ነው ጸጥ ብለን ተስማምተን አይደለም የሰማው። እኔ እንደራሴ የእኛም መጽሐፍ አንተ አነበብከው፣ አንተ ተረጎምከው። አሁን እመቤታችን በሚፈልጉት አይነት ትገለጻለች ሲባል ሰዎች በሚገባቸው መላእክት ለምሳሌ ነጭ ለብሰው ሊገለጡ ይችላሉ፣ በእሳት አምሳል ሊገለጡ ይችላሉ። ቅዱሳንም ከሞቱ በኋላ እንደ መላእክት ነው ልክ የሚሆኑት። ልክ እንደዛ ሰዎች በሚረዱት ትገለጥ ነበረ። ስትገለጥም በአደባባይ ሙስሊሙም ክርስቲያኑም ያያት ነበረ ነው የሚለው። ይሄ ደግሞ የቤተ ክርስቲያን የታመነ ትውፊት ነው። ስለዚህ ምንም የሚከብድ ነገር የለውም። ግን አንተ ያልከውን ተስማምተናል። ያው ማዳመጥ ስላለብን ነው።
Okay፣ ታዲያ በቃ ይኸው ነው። እኔ የተናገርኩትን በእግዚአብሔር ቃል አታፈርሰው።
አይ በጣም እንትን አልከው ማለት ጂንስ፣ አጭር ቀሚስ የሌለ በራስ እየጨመርክ በጣም ነውር ነው። ብቻ
በለመነዋት ልብስ ሁሉ ይላል። በአሁን ዘመን ያለን እናንተ ኦርቶዶክሳውያን፣ በአሁን ዘመን ያሉ ኦርቶዶክሳውያን ልክ በዛ ያኔ በምትገለጥበት ገዳም ወይ በደብረ ምጥማቅ እዛ ያኔ በለመኗት ልብስ ሁሉ እንደምትገለጥ አሁን በዚህ ዘመን ያላችሁ ኦርቶዶክሳውያን ብትለምኗት ልክ በዛ በደብረ ምጥማቅ ተገልጣ በተለያየ ልብስ እንደምትታያቸው አሁን በዚህ ዘመን ኤፍሬም አለ። እኔ ያኔ ጅንስ አለ አላልኩም፣ ልብ በል፣ ቢኖር ነው ያልኩ እንጂ ጂንስ አሁን በእኛ ዘመን ነው ጂንስ ያለው። ያኔ ግን በዘመኑ የነበረ ልብስ ግን ነበረ። ከተልባ እግር ልብስ የሚሰራ የተለያዩ አልባሳት ነበሩ። መጽሐፍ ቅዱስ ላይ የጥንት ባቢሎናውያን፣ እስራኤላውያን፣ አሶራውያን የሚለብሱት፣ ግብፃውያን የሚለብሱት ልብስ ነበረ። Okay፣ ጋለሞቶች የሚለብሱት፣ ደናግላን የሚለብሱት፣ መበለቶች የሚለብሱት ልብስ ነበር መጽሐፍ ቅዱስ ላይ ማለት ነው። አሁን በዚህ ዘመን ያለ ኦርቶዶክሳዊ ብትለምኗት የአንተ color favorite color ህ ምንድን ነው ኤፍሬም ይብል አንተ ታውቃለህ። ማርያምን ልክ እንደዛው በዚያ ዘመን የነበሩት እስላሞች ሁሉ ጭምር ሳይቀሩ በሚፈልጉት ልብስ በለመኗት ልብስ ትገለጥላቸው እንደነበረ በዚህ ዘመን ያለ ኦርቶዶክሳዊ ለለምን ብሎ የሚል ኤፍሬም የላይኛው ኦርቶዶክስ ነው። ኤፍሬም የታችኛውም ኦርቶዶክስ ነው። Okay።
ሌሎችም ኦርቶዶክሳውያን አሉ በብዙ ሚሊዮን የሚቆጠር። እንደየልብስ ምርጫችሁ ትገለጥላችኋለች እኮ እያለ ነው። ስለዚህ በዚህ ዘመን የልብስ ምርጫው ምንድን ነው? አንዳንዱ ሴት ጅንስ ይወዳል፣ አንዳንዱ ሴት አጠር ያለ ቀሚስ ይወዳል፣ አንዳንዱ በ tight መሄድ ይወዳል። እሷ ደግሞ ሴት ነች ማርያም። የወንድ ካፖርት ለብሰሽ ነው አትላትም።
በሰማይ እኮ የተሰራ በእጅ የተሰራ ልብስ ያለው ነው አይደለም። በሰማይ በእጅ የተሰራ በሐር ወይም በጥጥ የተሰራ ልብስ
ኤፍሬም፣ እኛ የሰማዩን አላልንም brother፣ የሰማዩን አላልንም። እሺ፣ የሰማይ ብሎ የሚል ልብስ ለማርያም ተሰርቶ የተቀመጠ ልብስ ብሎ የሚል የለም። እሺ፣ በክርስቶስ ኢየሱስ
ለሰው አእምሮ እንደሚታየው ነው እንጂ
የአእምሮ ጭማቂያችንን ማውራት የለብንም። ኤፊ፣ የአእምሮ ጭማቂ እውቀትን ጴንጤውም ሊያወራ አይገባም፣ ኦርቶዶክስም ሊያወራ አይገባም። የአእምሮማ እውቀታችን አእምሯችንም ላይ የሚመጣ፣ ኤፍሬም፣ አንተ አእምሮ ላይ የሚመጣ፣ እኔ አእምሮ ላይ የሚመጣ፣ እንትና አእምሮ ላይ የሚመጣ ስንት አይነት ግሳንግስ አለ እንዴ! አእምሯችን ላይ የመጣ ነገር ሁሉ ነው እንዴ እኛ እየወሰድን ሰው ላይ እየጫንን የተከበረችን እናት ነይ በዚህኛው ልብስ ያስጠላብሻል፣ በዚህኛው ልብስ ተገለጭልኝ ብሎ እያለ እንዲለምን ትእዛዝ ተሰጠ ተብሎ የተባለ?
እንደዛ አይደለም እኮ፣ በሚለምኑት በሚወዱት አይነት ትገለጽ ነበረ ነው እንጂ እንደዚህ ተገለጭልን ሲሏት በዛ ትገለጣለች እኮ የሚል የለም።
በለመኗት ልብስ ሁሉ ትገለጥላቸው ነበር ነው እኮ የሚለው። ምንድነው እያልክ ነው?
ብቻ ይሄ ለእናንተ
በለመኗት ልብስ አንተ ነህ ልብሱን የምትመርጥላት።
ይከብዳል።
No, አንተ ነህ ልብሷን እኮ የምትመርጥላት። ኤፊ፣ በደንብ ስማኝ brother፣ ልብሷን አንተ ነህ እኮ የምትመርጥላት። ለዚህ እኮ ነው ቅድም የኤፍሬምን እናት የአንተን እናት ወይ አንተ የኔን እናት የምትለብሰውን ልብስ አትመርጥላትም፣ አልመርጥላቸውም ለማሚ ለአንተ እናት። ምክንያቱስ እንኳን እኔ ልመርጥ ቀርቶ አይደለም ኤፍሬም እንኳን ልጅ እንኳን ብትሆን እማዬ ይሄን ልበሺ ዛሬ ብለህ ብትላት እንደ ልጅ ትሰማለች። ግን አውልቂው ያስጠላብሻል ብለህ አስገድደህ ግን ማሚን አታስወልቃትም፣ እኔም አላስወልቃትም። አስገድዶ ግን ሊያስወልቅ የሚችል ማን አለ? የኤፊ አባት አለ፣ ባል። አትወጭም ከዚህ ቤት ብሎ ካላት አይወጡም። ይሄ በተፈጥሮ እግዚአብሔር የሰጠው ለወንድ ልጅ የሰጠው የቤት ራስ ነውና ማለት ነው። የኤፊ እናት የማን ናቸው? የአንተ አባት ብቻ ናቸው። ሊያዛቸው የሚችል ተቀመጪ ብሎ ቢላት ቁጭ ትላለች። እንዳትወጪ ከቤት ብሎ ቢላት አይወጡም። እና እንዴት ነው አሁን የሆነ ሰውዬ መጥቶ የኤፊ እናት እባኮት በእንደዚህ አይነት ልብስ who are you ነው እኮ መባል ያለበት። ማን ነው ያ ሰውዬ? ስለዚህ ያንተን እናት በዚህ ነው ልክ ለማዘዝ ካልደፈርን፣ ህጉ ካልፈቀደልን፣ ህሊናችን ህሊናዬም አይፈቅድም፣ ህጉም አይፈቅድም። መጥቼ ይቀይሩ ግዴታዎት ነው ብዬ ብል ኤፊ ራሱ በትር አንስተህ ወይ በቦክስ አፍርጠህ ትጥለኛለህ። ምክንያቱስ እንዴ ማሚና የደፈርከው ማን የደፈርኩት ልበሱ ብዬ በሚል ማለት ነው። እና እኛ አይደለን እኔ አይደለሁም ልብስ የምመርጥላት ነው። አንተ አይደለም ልብስ የምትመርጥላት፣ እስላሙ አይደለም ልብስ የሚመርጥላት፣ ወይ የሆነ እምነቱ ተከታይ የሆነ አይደለም ልብስ የሚመርጥላት። የጌታዬ እናት በዚህ ልብስ ተገለጭ፣ በዚህ ልብስ አትገለጭ እያለ ማለት ነው። እሱን ተው።
ለምሳሌ ኤርሚ፣ መላእክት ለምሳሌ ሲገለጡ በሽማግሌ አምሳል ሊገለጡ ይችላሉ፣ በልጅ አምሳል ሊገለጡ ይችላሉ፣ በወጣት አምሳል ሊገለጡ ይችላሉ። ያን ሰው የሚረዱትን አካል የሚረዱትን ሰው ያ በሚቀርበው ለምሳሌ ለአንተ ለምሳሌ እንደው ቢያደርግልህ ቢገለጽልህ መልአክ ቢያደርግልህ አንተ ለምሳሌ የምትቀርበው ወጣት ከሆነ በወጣት መልክ ሊገለጥ ይችላል።
በእሳት አምሳል
ማለት አንተ በምትወደው በምትቀርበው ሊያነጋግር አንተ ሊያጽናና በሚችለው like that
እሱ ላይ ነው ትክክል ያልሆነው። ኤፊ፣ ልብ በልና ስማኝ። መልአኩ ሲጀምር መልአክ እኔ ወደ መልአክ ጸልዬ መልአኩን ሚካኤልን፣ ቅዱስ ሚካኤልን የመላእክቱን አለቃ ወይ ቅዱስ ገብርኤልን፣ ቅዱስ ገብርኤልዬ እባክህ በእንደዚህ አይነት አገላለጥ ተገለጥልኝ ብዬ ወደሱ እንድለምን ጸሎት እንዳቀርብ ራሱ መጽሐፍ ቅዱስ አይፈቅድልኝም። እንደዛ የሚል ትምህርት ብሉይ ኪዳንም አዲስ ኪዳንም የለም። ታዲያ እግዚአብሔርን እርዳታ ስንፈልግ፣ ከእግዚአብሔር ዘንድ ማዳንን ስንፈልግ፣ እግዚአብሔር እንዲታደገን ከፈለግን ጸሎት የምናጸልየው ልመና የምናቀርበው ወደ ማን ነው? ወደ መልአኩ ሳይሆን ወደ እግዚአብሔር ነው። ወደ እግዚአብሔር ስትጸልይ ከስላሴ መንበር ትእዛዝ ይወጣል። ኤፍሬምን ሊያድነው እግዚአብሔር ከወደደ
አሁን ስለ ጸሎት ሳይሆን ስለ አገላለጡ እንደዛ ነው።
No, no, no፣ ቆይ እሱንም አገላለጡ ላይ እኮ ነው ብዬ የምልህ። አገላለጡ ላይ ቅዱስ ሚካኤልን በእሳት ልብስ ተገለጥልኝ ብለህ ልትል አትችልም። ቆይ አንዴ ኤፍሬም እያወራን እያወራን ቆይ ቆይ፣ እያወራን ነው።
ይቅርታ። አይ እንደው ተጨማሪ ከእሱ ጋር አብሬ ብዬ ነው ስልህ፣ አሁን መላእክቶች ለማርያም መግደላዊት መቃብሩ ላይ የኢየሱስ መቃብር ላይ ነጭ ለብሰው መጡ ይላል። አሁን እሱ በፍቃድ ነው የመጣ
በማን ፍቃድ ነው ነጭ የለበሱ ሁለት
ልብሱ ነጭ፣ ጥቁር፣ ቀይ የሚለው ነው ከመጽሐፍ ቅዱስ ውጭ ነው።
አድምጠኝ ቆይ፣ ያንኛው እዛ ጋር ይታዩ
ነጭ ለብሰው ታዩአቸው ይላል።
እኮ በማን ፍቃድ ነው ነጭ ልብስ ለብሰው?
አሁን መላእክቶች ረቂቃን ናቸው።
ወንድሜ ነጭ የለበሱት እዛ ጋር
መላእክቶች አይታዩም፣ ግን ለእኛ ለመታየት
እየሰማህ ነው ወይስ ኔትወርክ ነው?
ልክ
ኔትወርክ ነው ወይስ እየሰማኝ ነው? አውቀሻል።
ይሰማኛል። እኔ
Okay በቃ ኔትወርክ ካልሆነ ያንን ነጭ ልብስ ለብሰው ታይተዋል ሁለት መላእክት በዛ በጌታ መቃብር ላይ። በኋላም በደብረ ዘይትም እኮ ሲያርግ ወደ ቢታንያ ባወጣቸው ሰዓት ላይ በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ ባረገበት ሰዓት ላይ እናንተ የገሊላ ሰዎች ሆይ ስለምን ትኩር ብላችሁ ወደ ሰማይ ትመለከታላችሁ? ይሄ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንደዚሁ ተመልሶ ይመጣል ብለዋቸዋል። ሁለት ነጫጭ ልብስ የለበሱ ሰዎች እዛ ጋር ታይተዋቸዋል። በሰው አምሳል ነጫጭ ልብስ የለበሱ ማለት ነው። ስለዚህ በመቃብሩም ላይ ነጫጭ ልብስ የለበሱ ሁለት ታይተዋቸዋል። መላእክት ነበሩ። እንደገናም ሲያርግም እነዛ ሁለት ነጫጭ ልብስ የለበሱ አሁንም ከሐዋርያቱ ጋር በሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ በሉቃስ ወንጌል ላይ ምዕራፍ 24 መጨረሻው ላይ ክፍል ላይ ተነግሯል። አሁን ያንን ነጫጭ ልብስ ለብሰው እነዛ ቅዱሳን መላእክት እንዲገለጡ ልብሱን የሰው ልጅ ሊመርጥ አይችልም ነው። ያ ሲጀምር ልብስ ተብሎ ተባለ እንጂ ነጫጭ ልብስ የለበሱ ተብሎ ተባለ እንጂ ብርሃን ነው። Okay ልብስ እንኳን ተብሎ ቢባል የሰው ልጅ አይደለም ልብሱን የሚመርጠው። እዚህ እኮ ልብሷን የሚመርጡላት የሰው ልጆች ናቸው። በለመኗት ሁሉ ልብስ ትገለጥላቸው ነበር ይላል። አሁን እነዛ የተገለጡ እዛ ጋ የተገለጡ መልአክ ሌላኛው ኤፍሬም ወንድሜ፣ እዛ ጋ የተገለጡ መልአክ ጌታ እግዚአብሔር ራሱ ነው የላካቸው። የሆነ ሰውዬ ከምድር ወደ እነዛ መላእክት ጸልዮ እባካችሁ እናንተ ሁለት መላእክት ኢየሱስ መቃብር ላይ ስትገለጡ ነጫጭ ለብሳችሁ ኑ ብሎ ትእዛዝ ሰጥቷቸው አይደለም። የት ማን ያውቃል?
ለእኛ አይደል የመጡት? ለሰው ለሰው አይደል የመጡት ወንድማችን?
አቤት እኮ ማን ነው? ለሰው አይደለም የመጡት። ለማን ነው የላካቸው እግዚአብሔር?
የእግዚአብሔርን መነሳት ሊናገሩ ሊያሳዩ አይደለ እንዴ? ማረጉንስ ሊያሳዩ አይደለ እንዴ? ለእኛ እንዲረዳን አይደል እንዴ በሰው መልክ የተገለጹት? ሲጀመር መላእክት ረቂቃን አይደሉ እንዴ?
Brother
ይታያሉ እንዴ?
Brother አሁን የጠየኩህን ጥያቄ መልስልኝ።
እንዴት ነው እንትን የምትሉት እናንተ? በእውነት እኔ መልስ ሳይሆን ረቂቃን ናቸው፣ ግን ለእኛ ነው የተገለጹት።
ለሰው ነው የመጡት። እኔ ስለ ረቂቅነታቸው አይደለም brother፣ የመላእክት ትምህርት እኛ በሚገባ የምናውቅ ሰዎች ነን። ቅዱሳን መላእክት ረቂቃን ናቸው፣ ምንም ጥርጥር የለም።
ግን ነጭ ለብሰው መጡ ይላል። አሁን ያነ
አዎ ነጭ ልብስ ለብሰው እንዲመጡ ማን ነው ነጭ ልብስ ለብሰው እንዲመጡ ያደረጋቸው?
ለእኛ በሚታየን መልኩ ለእኛ
ማን ነው ነጭ ልብስ ለብሰው እንዲመጡ ነጭ ልብስ ለብሰው እንዲመጡ ያደረጋቸው ሰዎች ናቸው? ነጭ ልብስ ለብሳችሁ ኑ ብሎ ያላቸው ወይስ እግዚአብሔር ሊያመጣቸው በወደደው አካል ነው ያመጣቸው እዛ ጋር?
እግዚአብሔር ለእኛ እነሱን ሊገልጽበት በፈለገው መልኩ ገለጸ።
በቃ አለቀ። በቃ አለቀ። በራሱ ፍቃድ ማለት ነው። እግዚአብሔር ባሪያዎቹ ናቸውና Okay።
ማርያምንም እኮ እንደዛ ነው።
ስለዚህ
ከማርያምና ከመላእክት ይኸውልህ ወንድማችን፣ ከማርያምና ከእመቤታችን ከቅድስት ድንግል ማርያምና ከመላእክት እኮ ማርያም ትበልጣለች። ይህን ታምናለህ አታምንም?
አትበልጥም፣
ትበልጣለች።
አትበልጥም። መረጃ አምጣ ከመጽሐፍ ቅዱስ ትበልጣለች ብሎ የሚል
እንዲህ
ማነው? አበላላጭ
ምንም በአካል ያየነው እኮ መረጃ እኮ ነው።
መጽሐፍ ቅዱስ
አምጣ መረጃ።
የአምላክ እናት አይደለች እንዴ?
ማነው ትበልጣለች?
አምላክን ወንድማችን ይኸውልህ አምላክን በሆዷ በሆዷ የያዘችው
Brother አምጣ። አሁን እናት አይደለች? አድምጠኝ። ቆይ እየተደማመጥን እየተደማመጥን አሁን አውርተሃል። እየተደማመጥን ወንድሜ ልብ በልና ስማኝ።
እሺ
እኛ መረጃ አምጡ ብለን ስንላችሁ እናት አይደለችም እንዴ ብለህ አትበለኝ። እኛ አክስት ናት፣ አያት ናት፣ አጎት ናት፣ የአክስት ልጅ ነች፣ የእህት ልጅ ነች አላልንም። እናቱማ መሆኗ በደንብ ይገባ ስለምናውቅ እኮ ነው የጌታ እናት እናታችን ነች ብለን የምንለው እኛ ጴንጤዎች። እናንተ ስም እንዳጠፋችሁብን አይደለም። አሁን መረጃ አምጣ ብዬ ስልህ ማርያም ከመላእክት ትበልጣለች ብለህ ስትል ማነው አበላላጭ ያደረጋችሁ? መረጃ አምጣ መጽሐፍ ቅዱስ ላይ የቱ ጋር ነው ማርያም ከመላእክት ትበልጣለች ብሎ ያለው መጽሐፍ ቅዱስ መረጃ ከብሉይ ከአዲስ ጥቅሱን ስጠን። Thank you።
እሺ ኤርሚ እንትን ላይ ትንቢተ ኢሳያስ ላይ
No, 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 ኤፍሬም No ኤፍሬም እንደዛ አይደረግም። ኤፍሬም እንደዛ አይደረግም። ለዚህኛው ለጠየኩት ጥያቄ መልሱን ያምጣ።
እንዴ ቢናገርስ ምን ችግር አለው?
አንተኛው ኤፊ አንተ ጠብቀኝ። No, no ብሎ ነገር የለም።
አንድ አይደለም እንዴ?
አንተ ነህ ትበልጣለች ብለህ ያልከው፣ አንተ ትበልጣለች ብለህ ያልከውን አንተ አምጣ።
እንዴ
ቅድም ከኤፍሬም ጋር ስናወራ ነበር። ኤፊ አንተኛው mute አድርገው። አንተ ትበልጣለች ብለህ ያልከው ሰውዬ መረጃውን ስጠን። መረጃውን ስጠን።
እኔ አሁን ይኸውልህ ወንድማችን አዳምጠኝ፣ እየሰማሁህ ነው እኮ አዳምጠኛ።
መረጃውን ስጠን brother፣ በመድኃኒዓለም መረጃውን ስጠን። አዎ ይኸው እኔም እየሰማሁ ነው። እሺ
እኔ ምንድነው ማርያም ከመላእክት ትበልጣለች የሚለውን በቀጥታ ቃሉ ተጽፎ ጥቅሱን ላልነግርህ እችላለሁ፣ ግን የአምላክ እናት በመሆኗ ትበልጣለች።
በቃ የለም የለም brother የለም። የአምላክ እናት መሆኗን ማዘነጋ እዚህ ማን የዘነጋው? መላእክቱም አልዘነጉ፣ እኛም አልዘነጋንም፣ እናንተም አልዘነጋችሁም።
መጥተህ የአምላክ እናት በመሆኗ ብለህ አትበለን። እናትነቷን እዚህ የዘነጋ የለም። ካለ እንነግረዋለን፣ እናስተምረዋለን፣ እንሰብከዋለን። ለእናትነት የተመረጠች ቆይ አድምጠኝ፣ ብቸኛ ሴት ናት። ስለዚህ መጽሐፍ ቅዱስ ላይ የለም። የሌለ ነገር አታውሩ። ደብተራ ቆይ አንዴ ልጨርስ፣ ቆይ ልጨርስና ኤፍሬም ወደ አንተ እኮ ልመጣ ነው።
ደግሞ ልንገርህ እንደምትበልጥ ልንገርህ።
ደብተራ ሁሉ ደስ ብሎት የጻፈውን ሁሉ ጽሑፍ እያመጣችሁ እሱን አንብበህ መጥተህ መረጃ አምጣ ተብሎ ሲባል መጽሐፍ ቅዱስ ላይ የለም ነው ላሳይ አልችልም አልክ። በእርግጥም ነው ብዬ የምልህ እግዚአብሔር በብዙ እድሜ ቢጨምርልህ አንተ አይደለም ሌሎችም ሊያሳዩ አይችሉም። ኤፊ ግን ላሳይ እያለ ነው ከጎን ያለው። አንተኛው ኤፍሬም mute አድርገው፣ ሁለት ኤፍሬሞች ስለሆናችሁ ማለት ነው።
እሺ።
Okay, thank you። መረጃ የለም ከመጽሐፍ ቅዱስ፣ አንተ ልታሳይ አልቻልክም። ሌላኛው ኤፊ ላሳይህ እያለኝ ነው። ኤፍሬም።
እኔ እኮ ቃል በቃል እዚህ ንጽጽር መጽሐፍ ቅዱስ ይሄ ከከሌ ይበልጣል ምናምን እያለ ሳይሆን ትንቢተ ኢሳያስ ላይ ኪሩቤል ዙፋኑ ሲሸከሙ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ ይላል። በሁለት ክንፋቸው ይበራሉ ይላል። ምክንያቱም የእግዚአብሔር ከሚወጣው እሳት እንዳያቃጥላቸው ማለት ነው። ማርያም ግን ምንድን ነው እሳተ መለኮትን በሆዷ ተሸከመች። ይሄ አንድ እንደምትበልጥ ማሳያ ነው።
የሚል የለም።
ይሄ በእኛ በቤተ ክርስቲያንም ይሄ የታመነ ትምህርት ነው። ስለዚህ
መጽሐፍ ቅዱስ ላይ ግን አይደለም። ኤፊ፣ መጽሐፍ ቅዱስ ግን አይደለም። መጽሐፍ ቅዱስ ላይ ግን አይደለም። በቤተ ክርስቲያናችሁ የታመነው ትምህርት ነው ብለህ ያልከኝ ከመጽሐፍ ቅዱስ ምንጭ ያለው የተቀዳ አሁን አንተ ለእኔ እዚህ ላለው ትውልድ ልታሳየው የምትችለው ምንም አይነት መረጃ የለም። ታዲያ ምንድነው?
በንጽጽር አሳየውኝ እኮ እኔ።
No፣ የለም፣ የለም። Brother፣ በንጽጽር ምን ታሳያለህ? መላእክት ዙፋኑ ላይ ይሸከሙ ነው እንዴ? ይሸከማሉ።
እኮ ሲሸከሙ ግን እግራቸውን ሸፍነው ፊታቸውን ሸፍነው ነው፣ ማየት ፊቱንም ማየትም አይችሉም።
Brother ይሸከማሉ። አዎ በቃ ብርሃን ብርሃን ስለሆነ ማለት ነው።
ምክንያቱም እሳት ስለሆነ። እኮ እሳት ስለሆነ ማየት አይችሉም። መሸከሙ የሚሸከሙትም ፊታቸውንም እግራቸውንም ሸፍነው ነው። ማርያም ግን በሆዷ ተሸከመችው፣ በእጆቿ ዳበሰችው፣ አቀፈችው።
የቱ ጋር ነው እሳት ስለሆነ? የቱ ጋር ነው እሳት ስለሆነ ብሎ የቱ ጋር ነው እሳት? ቆይ ቆይ እሳት ስለሆነ ብሎ የሚለው የቱ ጋር ነው?
ይሄ ደግሞ እ?
እሳት ስለሆነ ብሎ የሚለው የቱ ጋር ነው?
ትንቢተ ኢሳያስ እ?
ብርሃን ከሆነ okay፣ ብርሃን ከሆነ okay፣ እና ያስማማናል።
እንዴ እግዚአብሔር እሳትም ነው
አዎ የተገለጠበት መገለጫው በዛም ብዙ አለ። ግን እግዚአብሔር ብርሃኑ ከብርሃኑ ጉልበት ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ብሎ ስለሚል ማለት ነው። ስለዚህ
እነሱ ምንድነው አሁን መላእክት
ቆይ እነዛ ቅዱሳት ፍጥረታት ያንን የሚያደርጉበት ክንፎቻቸው ስድስት ክንፎች ያሏቸው በትንቢተ ኢሳያስ ላይ የተናገርከው እሱን ያንን እንደዛ ክንፋቸውን ጋረዱ ማለት ማርያም ከነሱ ትበልጣለች ማለት ነው።
አዎ ትበልጣለች በክብር።
የቱ ጋ ነው ብሎ የሚል ያለው?
ይሄ በ comparison ነገርኩህ እኮ፣ ግዴታ ማርያም ከእንትና ትበልጣለች ብሎ መጽሐፍ ቅዱስ እንትን አይልም።
ትበልጣለች ብሎ የሚለው አይናገርም። በቃ መጽሐፍ ቅዱስ ለዚህ ነው ይኸውልህ ኤፍሬም፣ አሁንም ሌላኛው ኤፍሬም ወንድሜ መጽሐፍ ቅዱስ ያላለውን እባካችሁ አትበሉ፣ መጽሐፍ ቅዱስ ያለላትን በሉ።
No, no።
እሷን አድምጠኝ፣ ቆይ አድምጠኝ። በቃ መጽሐፍ ቅዱስ ላይ የለም፣ አንተም በመጽሐፍ ቅዱስ ላይ የለም። ታዲያ ዝም ብሎ በንጽጽሮች መልክ ምናምን ነገር ብሎ ማን አነጻጽርና አበላልጥ ብሎ አለ። ይሄ እኮ ተገቢ እኮ አይደለም። ባናነጻጽራትም ባናስተያያትም ለእናትነት የተመረጠች ብቸኛ ብቸኛ ያውም ለዘላለም ነው ብቸኛ ሴት የሆነችው ለእናትነት ነው ያልኩ። ለእናትነት እህታችን እህቴ ሊያ ከታች አለች። አሁን እኔም የጌታ እናቱ ነኝ ብላ ልትል አትችልም። ብትልም እህትየው ተሳስተሻል ነው ብለን የምንላት። ጀሚላ ወይ ደግሞ ቦጋለች አየለች ብትባል ሴትዮ መታ እኔም እኮ የእሱ እናቱ ነኝ ብላ ልትል አትችልም። ማርያም ብቻ ናት ኢየሱስን ልጄ ብላ መጥራት የምትችል ለእናትነት ጌታ ስለመረጣት። ምንም ማነጻጸርም ትበልጣለች አትበልጥም፣ ይበልጧታል፣ ትበልጣቸዋለች፣ ባለባበስ በአንተን በማለት እሳት በመሸከም ነው እሳት ተሸክማለች ብሎ የሚል የለም መጽሐፍ ቅዱስ ላይ። አምላክ በስጋ ነው የወለደችው የጸነሰችው የወለደችው።
እኮ እሱ እኮ ነው ወንድማችን
እኮ በስጋ መለኮት አይደለም ታዲያ መለኮት የተዋህደው አይደለም።
አድምጠኝ brother፣ brother እንደማመጥ። እሳት ጸነሰኝ ብላችሁ የምትሉት እናንተ ናችሁ ወንድሜ።
No, no።
እኛ እሳት ቆይ እንደማመጥ ኤፌ፣ እሳት ተጸነሰ ብሎ የሚል የለም።
መለኮት እኮ
አምላክ በስጋ ተጸነሰ ነው። Okay፣ አምላካዊ ባህሪውን ከሆነ የምትናገረው የተገለጠባቸው የሚገለጥባቸው በብርሃን በእሳት በደመና በተለያየ መልክ የተገለጠበት አለ። እሱ figurative በሆነ ነገር የተነገረውን ነገር ሁሉ አምጥተህ አበላላጭ ሆነህ ማርያም ከእነንትና ትበልጣለች ብለህ ብትል የለም። መጽሐፍ ቅዱስ አሁን አንተም ኤፊም ሌላኛውም ኤፍሬም የለም ከመጽሐፍ ቅዱስ ልናሳይ አንችልም። በቤተ ክርስቲያናችን ግን እናምናለን አልክ። በቤተ ክርስቲያናችሁ የሚታመነው ደብተራው የጻፈው ጽሁፍ ነው።
No, no፣ ኤርሚ፣ ደብተራ የጻፍ ትንቢተ ኢሳያስን እየነገርኩ ምንድን ነው እንደዚህ የምትለኝ?
የት አለች ማርያም መብለጧን ያሳየኝ። እዛ ጋር ሱራፌል ዙፋኑን ከበው በክንፎቻቸው ፊታቸውን ሸፍነው ቅዱስ ቅዱስ ብሎ የሚሉበትን ነው ያለው። ከኢሳያስ ላይ ምን ያሳየኝ?
ይሄ እኮ ፊታቸውን የሚሸፍኑበት ምክንያት ነገረኝ እኮ።
ከኢሳያስ ላይ ታሳይ ከሆነ
ግን ማርያም ግን
እኔ አይመለከተኝ፣ እሱ አይመለከተኝም። የኔ ጥያቄ አይደለም። እኔ እሱ መቼ ጠፋኝ? ሱራፌል ፊታቸውን የሚሸፍኑበትን ኤፍሬም፣ እውነቴን የምልህ ተገበስክ ብለህ እንዳትለኝ በደንብ አስረዳሃለሁ። እኔ እሱ አይደለም ጥያቄ። ማርያም ከሱራፌል መብለጧን አሳየኝ ብዬ ስልህ ሱራፌል ክንፎቻቸውን ይሸፍኑ ነበር ብለህ አትበለኝ። እሱማ መቼ ጠፋንና እኛ እኮ የመጽሐፍ ቅዱስ አማኞች ነን። እኔ ጠየቅኩ፣ አንተ የመለስክልኝ ማርያም ከሱራፌል ትበልጣለች ከመላእክት ትበልጣለች ብለህ ስትል መብለጧን የሚያሳይበትን ቦታ አሳየን። ስለዚህ አሳዩን ብዬ ስል ከሁለታችሁም ከመጽሐፍ ቅዱስ ላይ ልታሳዩን አልቻላችሁም። በቃ የለም brother፣ ይሄ እኮ የለም ማለት ቆይ፣ ይሄ እኮ የለም ማለት አድምጠኝ፣ ቆይ ኤፍሬም፣ ይሄ እኮ የለም ማለት ማርያምን የሚያሳንሳት ከክብር የሚያወርዳት አይደለም።
ነገርንህ እኮ ነገርህ
የሰው ዘር ከተፈጠረ ጊዜ ጀምሮ እስካሁን ከዚህም በኋላ እስከ ዓለም ፍጻሜ ድረስ የጌታ እናት ተብላ የተመረጠች ሴት የለችም። ከእሷም በፊት ከእሷም በኋላ ለዘላለምም አይኖርም። አንድ ናት፣ ብቸኛ ነች ማርያም እናት ሆና ለመፈጠማ ነው ለመመረጥ በእናትነት ማለት ነው። በአማላጅነት አይደለም። አማላጅ አይደለችም፣ አዳኝ አይደለችም፣ ሁሉን አታውቅም፣ በሁሉ ቦታ አትገኝም። እናንተ እንደምትሉት ነይ ነይ እምዬ ማርያም እያላችሁ እንደምትሏት አትመጣም፣ እመጣለሁም አላለችም። ሐዋርያቱም ትመጣለች አላሉም፣ ነቢያቱም ትመጣለች ብለው አልተናገሩም። መጥታም አታውቅም፣ ልትመጣም አትችልም። Brother፣ የመጽሐፉ እውነት የሚነግረን ይህንን ነው። በቃ ስራዋን ዘመኗ በዘመኗ ጌታዋን አገልግላ ጌታዋን ልጄ ብላ ጠርታ እናት ናትና እንደ እናት ልጅን አሳድጎ እንደሚንከባከብ እንደዛ አድርጋ አሳድጋ 30 ዓመት ሲሞላው በዮርዳኖስ ተጠመቀ። በ33 ዓመቱ ለበደል ኃጢአታችን ቀራንዮ መስቀል ላይ ሞተ። አየች፣ ሰማች፣ ከመከራው ተካፋይ ሆነች። በነፍሷ ሰይፍ አለፈ። እርገቱንም አየች። ዘመኗም ሲደርስ ሞተች። መሞቷ መጽሐፍ ቅዱስ ላይ ባይጻፍም አባቶች ሞቱ፣ ትውልድ ሁሉ ስለሞተ ማለት ነው። Okay፣ ሞተች እና አሁን ማርያም የት ነው ያለችው?
ለምን አልተጻፈም?
በሲኦል አለችው። በእግዚአብሔር brother mute አድርገው please፣ mute አድርገው። በምን አወቅኳት በለኝ። እናንተ እንኳን ራሱ እዛው እንትን ትላለህ። ጥር 21 ቀን ነው ብላችሁ ትላላችሁ። ጥር 21 ነው ብለህ ትላለህ። Brother ወዳጄ ዝም ብለህ እንትን አትበል። ጥር 21 ነው ምናምን ነገር ትላላችሁ እናንተ። ከየት አውቃችሁ ነው እናንተ? አሁን ይሄኑ ጥያቄ አንተ ጋር ባመጣልህ አንተው ራሱ ይቸግራል እና ዝም ብሎ ያልሆነ ጥያቄ አትጠይቅ። ስለዚህ የጌታችን እናት ነፍሷ በእግዚአብሔር ገነት አለ በመንግስተ ሰማያት ያመነች ሴት ስለሆነች በጌታ ያመነች ናት። ያመነች ማለት በጌታ ነው ያመነችው። ልብ በሉና ስሙን። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ሐሴት ታደርጋለች ብላ ምስክርነቷን ሁሉ ሰጥታለች። ማመኗን ተናግራለች። እርሱ ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል ብላ መስክራለች። Magnify እያደረገች የጌታን ስም ማለት ነው፣ ከፍ ከፍ እያደረገች ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል። በቃ ሊነገርለት የሚገባ ይሄ ነው። የጌታዬ እናት ብርቱ ብላ ያለችውን እሱን ትተህ እሷን ብርቱ ብለህ ብትላት እሷ ምን ብርቱ ነች? ስጋ ለባሽ እኮ ነው። ስጋ ለባሽ ናት። ስጋ ለባሽ ብርቱ የሚሆነው እግዚአብሔር ብርቱ የሆነው እግዚአብሔር በእርሱ ካበረታው በጸጋው እንጂ በራሱ ብርቱ ሊሆን አይችልም። እና በምድራችን ላይ የተሰበከ በኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም በተመለከተ የተሰበከ በሙሉ የተንሻፈፈ ትምህርት አለ። ከእንደዚህ አይነት ትምህርት ውጡና የጌታችን እናት ቅድስት ድንግል ማርያም እናቱ ናት። ማን ነው ኢየሱስ ብሎ ቢለኝ ጌታ ነው እለዋለሁ። ጌታ ማለት ምን ማለት ነው ብሎ ቢለኝ አምላክ ነው። ሰውን እና ሰማያትና ምድርን በውስጡ ያሉትን ፍጥረታት ሁሉ የፈጠረ የሥላሴ ሁለተኛው አካል እግዚአብሔር ወልድ ነው ብዬ እነግረዋለሁ። እኛ ጴንጤዎች እንደዚህ ነው የምንሰብከው የምንናገረው። አምላክ ነው ፈጣሪ ነው ማለታችሁ ነው እያሉ አዎ፣ ሁሉ በእርሱ የሆነ ከሆነውም እንኳን አንዳች ያለ እርሱ ያልሆነለት ጌታ ነው። እና ይሄ ጌታ ነው ከድንግሊቱ ማህፀን የተወለደው ብሎ ሲለኝ እንዴታ ምን ጥያቄ አለው? አዎ እለዋለሁ። አምላክ ሰው ሆነ ነው እያልከኝ ነው ብሎ ያለ አዎ አምላክ ሰው ሆነ፣ ስግው ቃል አምላክ ሰው ሆነ። ስለዚህ አዳኙ እሱ ነው፣ ታዳጊው እሱ ነው፣ ሊቀ ካህን እሱ ነው፣ ነቢይ እሱ ነው፣ ንጉስ እሱ ነው፣ አምላክ እሱ ነው፣ የመስዋዕት በግ እሱ ነው። ሁሉ በሁሉ የሆነው እርሱ ነው። መካከለኛው እሱ ነው፣ በሰውና በእግዚአብሔር መካከል የሆነው የዛሬ አርዕስታችን ያደረግንበት እመጣለሁ ብሎ ያለው እሱ ነው። ይመጣል ብለው ነቢያት የነገሩን እሱ ነው። ይመጣል ብለው ሐዋርያት የሰበኩን እሱ ነው። ማርያም ትመጣለች ብሎ የሰበከም ሐዋርያ የተነበየም ነቢይ ራሷም ጭምር አልተናገረችም። ስለዚህ የምትመጣ ማርያም በኦርቶዶክስ የለችም፣ ወንድሞች እናቶች የለችም፣ ለዘላለምም አትኖርም፣ የለችም። እንዴ ስንት ጊዜ እኮ ስንት ጊዜ
አይ በጴንጤ ነው እንጂ በኦርቶዶክስ አለች፣ ትመጣለች። እኛ ትመጣለች ስንል ደግሞ እንደ ክርስቶስ ለፍርድ አይደለም የምንጠብቃት። ስንጸልይ ትመጣለች፣ መታ በታሪክ ታይታለች። ይሄ ደግሞ በእኛ የታመነ ነው። በእናንተ ደግሞ አለመቀበል መብታችሁ ነው።
አይ ኤፊ፣ እኔም በመረጃ አስረዳኝ ብዬ ብልህ 4 ኪሎ ኢህአዴግ በገባ ጊዜ 4 ኪሎ እኮ ታየች ብለው እነ ባህታዊ ገብረ መስቀልና ማነው አምሃ ኢየሱስ የሚባል ጎንደር ላይ ያለ አንድ ጉድሯም ሰውዬ፣ ሁለት ጉድሯሞች ሲቀልዱብን ኢህአዴግ ያኔ የገባበት ጊዜ ነበር። በቆመጥ ቆርጦ ቆርጦ ነው የጣለው። እኔ ሁሉ ስሮጥ ነበር 4 ኪሎ ተገለጠች ብሎ የት አለች ብዬ ስል ይኸው ይኸው እያዩ ቀና በል እይ አሉ። ወዴት? ጉልላቱ ስር እያያት ነው አሉ። ወደ ጉልላቱ ቀና ብለን ስን ቆይ አድምጠኝ፣ ቆይ ልጨርስ ቆይ ልጨርስ ልጨርስ፣ ቆይ ልጨርስ፣ ቆይ ልጨርስ፣ ልጨርስ ልችን ተረቷን ማስነካት አትተው።
ኤርሚ እሺ ኤርሚ፣ ቅዱሳን ግን ይመጣሉ አይመጡም?
መታለች ብለው እኮ 4 ኪሎ መታለች ብለውን እኮ ሲያሯሩጡን ነበረ። የዛን ቀን የጀመርኩት ሩጫ በእውነት ብቀጥል ቀነኒሳን ተካ ነበር። የአርሲ ተወላጅ ስለሆንኩ ማለት ነው።
ውይ ውይ ውይ፣ ልውጣ በቃ።
Mute አድርገው፣ mute አድርገው፣ በቃ ውጣ brother ውጣ። ጥድ ላይ ነች ብለው ሲሉን ቀና ስንል አንዴ እንትን ጉልላቱ ስር እያት፣ እዚህ የሚንኮሻኮሸው እንትን ቆርቆሮ ስር አሉን። ማርያም 4 ኪሎ ቤተክርስቲያን 4 ኪሎ። ይሄን ልትደብቁ ትችላላችሁ እንዴ? የአደባባይ እኮ ሚስጥር እኮ ነው። በኋላ ፌዴራል ፖሊስ Mute አድርግ በል፣ ተሳደብና ውጣ።
ልሳደብ ነው አሁን።
ታዲያ 2 ደቂቃ 1 ደቂቃ ልስጥህ በል። ያው ከዛችኛዋይቱ ማርያም የተማርከው ማለት ነው።
አይደለም ይኸውልህ ወንድማችን
ከዛችኛይቱ ማርያም የተማርከው ስድብ ነውና በልቀ ተሳድበህ ውጣ። በቃ ሌላ አልፈቅድልህም ወንድሜ።
እኔ የምልህ አንተን ብቻ የምትናገረው አንተ ብቻ ለምን ትናገራለህ?
እንትን በልቶ አፍህን በልተዋል ለመሳደብ አፍህን በልተዋል ማለት ለመሳደብ አይደል? እሺ በቃ ወንድሜ፣ እሺ ለመሳደብ 1 ደቂቃ ሰጥቻለሁ። ትችላለህ መሳደብ ይካን
እኔ አልሳደብም፣ ግን ምንድነው አንተ ብቻ አይደለም የምትናገር።
እሺ ላውራበት ታዲያ።
እኛ ስብከትማ እኮ
እስካሁን እያወራን አይደል እንዴ? ላውራና እሰጥሃለሁ። እስካሁን እኮ እያወራን ነው።
ስብከትማ እኮ እኛም ጋር እንሰበካለን።
የአራት ኪሎ የ4 ኪሎ ሲነሳ No, እንዳትከፍተው እና እንዳትከፍተው።
ስብከቱን እየተማርነው ነው።
የ4 ኪሎ ጉዳይ ሲነሳ ለምንድን ነው ልሳደብ ነው ልረግምህ ነው ብለህ የምትል? ተሳደብ፣ ተራገም። 4 ኪሎ በአደባባይ እኮ ያሯሯጠችንች ቤተክርስቲያኒቱ እመቤት የተገለጠች 4 ኪሎ ተብሎ ማለት ነው። እንቅፋት ያነገለኝን ሁሉ ሳወራ ለምንድን ነው አሁን የከነከነህ? ያ ሁሉ የአዲስ አበባ ሴት ሲሯሯጥ ግማሹ በኢህአዴግ ሰራዊት ተቀጥቅጦ በዱላ በቆመጥ ወገባ ገዳው ተሰብሮ የገባበት 4 ኪሎ ስንደርስ የለችም። ስለዚህ ታች አወርጃለሁ ነው። እሺ እስካሁን ስለነበረን thank you። እንደዚህ አይነት ሰው አትመስለኝም ነበር። ታች አወርጃለሁ። 4 ኪሎ ስንደርስ የለችም። ብናይ ብናይ ጉልላቱ ስር ያዋት አሉን። አየን፣ የለችም። አይ ጉልላቱ ስር አይደለም ያለው እዚህ ትልቁ ጥድ ላይ ነው፣ ይኸውልህ በደንብ ከፍ ብለህ ይኸው አሉን። አየን፣ የለችም። No፣ ጥዱ ላይ አይደለም ያለችው፣ በመስቀሉ ትይዩ ሰማይ ላይ ደመና ነበረ፣ እዛ ደመናው ላይ ነው የምትታየው አሉን። እዛም ስለ የለችም። እና መጨረሻ ላይ ለእኛ አልታየም፣ ኃጢአታችሁ ነው አሉን። 4 ኪሎ ድረስ መጣ። ከዛ እንደገና ደግሞ ሰይጣን ብልጥ ነው። ከዛ እንደገና ደግሞ no አይደለም፣ ማርያም የምትገኘው ሰሜን ሸዋ ሰላ ድንጋይ ውስጥ ነው ብለው፣ ሰሜን ሸዋ የት ነው ደግሞ ሰላ ድንጋይ? በደብረ ብርሃን ወደ ውስጥ ገብተህ ስንት ኪሎ ሜትር እዛ ነው የምትገኘው። የት ዋሻ ውስጥ ትገለጣለች? አዎ እኔ አልሄድኩም፣ ሀገሩ ሁሉ ነጎደላ። ሰሜን ሸዋ ሰላ ድንጋይ እመቤታችን እዛ ትገለጣለች ተብሎ ዋሻ ውስጥ የእኔ ታላቅ ወንድም ሄዶ ካገባት ሚስቱ ጋር ሄደ። የመጀመሪያ ሚስቱ ኦርቶዶክስ እምነት ተከታይ ስለነበረች እና እሷ ገብታ ወጣች። ያየችው አልነበረም። እና ስትወጣ እመቤቴን አየኋት አለች። Okay አንተም ግባ ተባለ። ገባ ገባ። የእያንዳንዳችን የቤት ውስጥ እድገት አለ። እኛ ቤት በቃ እውነቷን እውነት ነው ብለን የምናገረው ከዋሸ ራሱ ውሸቱ ገና ስንጀምር ውሸቱን ስንጀምር አፋችን ላይ ያስታውቃል። እና እኔ በጌታ ነኝ፣ ጴንጤ ነኝ። የእጄ ስጠይቀው ናዝሬት ሄድክ? አዎ። የት? ሰላ ድንጋይ። ማን ልታይ? እመቤቴን። አያት? እውነቱ ንገረኝ የአባቴ ልጅ አልኩት። አያት ብዬ ስለሆነ ዋሻ ውስጥ ገብቻለሁ። ከዛ ስወጣ ያየሁትኝ አንድ መነኩሴ ብቻ ነው ብሎ ሲል ሚስቱ ብድግ አለች አልኩ። ብድግ አለች። እንዴት አንድ መነኩሴ ብቻ ነው ያየሁት ብለህ ትላለህ?
ብላለች። እና ታዲያ ምን ልበል? ያየሁት መነኩሴ ነው። እንዲህ አገር ሁሉ እየሄደ እያየ የሚመጣውን አንተ እንዴት እዛ ድረስ ሄደ? ያውም ደግሞ እኔ ጴንጤ ስለሆንኩ አሁን እሷ ፊት ሊመሰክር ነበር የፈለገችው በውሸት ማለት ነው። እና እንዴት እንደዚህ ብለህ ትላለህ? ያየሁት በቃ ያየሁት መነኩሴው ነው። ምን አድርግ ነው የምትይኝ? ወንድሜና ሚስቱ እቤት ውስጥ ጉሮሮ ለጉሮሮ ሊያያዙ አይቻለሁ በል። አላየሁም። ያየሁት መነኩሴ ነው። ያየሁትን መሰክረው መነኩሴውን አይቻቸዋለሁ ዋሻ ውስጥ። ሲጀምር brother ዬ ጌታ መድኃኔዓለም ያዕቆብ ያዕቆብ ጨዋታ ነው እንደያዘው። እናቱን ሊገልጣት ከፈለገ እንደ ፍልፈል አፈር ዋሻ ውስጥ ደብቆ ነው እንደ ጣሊያን ይሁን ማን እንደ የቆፈረው የማይታወቅ ዋሻ ውስጥ ሰሜን ሸዋ ላልጠፋ ቦታ እዛ ነው የሚገልጣት። እኔ እናንተ እንኳን እናትን ግለጥ ተብለህ ብትባል አዲስ አበባ አገር ባለበት መዝናኛ ህዝብ በተሰበሰበበት ሬስቶራንት ትልቅ ቦታ አይደል ይዛት የምትሄደው? ለህዝብ ማስታወቅ አይደል ጉዳዩ? እና ጌታዬ ለኢትዮጵያውያን ማስታወቅ ከፈለገ ሰሜን ሸዋ የሆነ ዋሻ ውስጥ ጣሊያን የቆፈረ ይሁን ጅብ የቆፈረው የማይታወቅ ዋሻ ውስጥ እዛ ያዕቆብ ያዕቆብ ጨዋታ የጌታዬ እናት እንደዛ አይነት አንተ በዘመኑ ወጣቶች ንግግር አይነፋም ይባላል። እንዲህ አይነት ወሬ ተው እንጂ በቃ ይሄ እኮ ወንድሜ 21ኛው መቶ ክፍለ ዘመን እኮ ራሱ አለፈ።
እሺ ኤርሚ ጨረስክ? ላውራ።
ምኑን ጨርሰዋለሁ? ጨርሳችሁን አገሩ እኮ አለቀ። ኤፍዬ በተረት እኮ አገሩ አለቀ። አንዱን
የሰሜን ሸዋው ውሸት ሊሆን ይችላል፣ አላውቅም። ቦታውን ለማስተዋወቅም ሊሆን ይችላል። ደግሞም ቢሄድም የሄደው ሰው ላያትም ይችላል ብትገለጥ። ምክንያቱም
የእኔ ወንድም ሄዶ አላየም፣ ግን አንተ ከፈለክ ሄደህ check አድርግ እስኪ አይታት ስትመጣ።
አይ እኔ ስትባልም አልሰማሁም፣ አንተ ስትል ነው የሰማሁት። በዚህ ዘመንም እንደዚህ አይነት እምነት አለ ብዬ አላስብም። ደግሞ ከተገለጠች ደግሞ ለእኔም ለብቻዬ ለአንተም ለብቻ እምነት ካለ ልትገለጽ ትችላለች። የግዴታ ሰሜን ሸዋ ብቻ
እምነት ላለው ሰው እገለጣለሁ ብላ ያለችው ኤፍሬም፣ እምነት ላለው ሰው እገለጥለታለሁ ለብቻው ብላ ያለችው የቱ ጋር ነው?
አይ በህይወታቸው መብርሃንን የሚወዱ ተገልጻላቸው።
እኔ ወዳታለሁ። ሕያው እግዚአብሔር ልጇ ምስክሬ ነው። እኔ ወዳታለሁ። እኔ ለሚወደኝ ራሴን እገልጥለታለሁ ብላ አላለችም። ጌታ ግን በዮሐንስ 14 ላይ ለሚወደኝ ራሴን እገልጥለታለሁ ብሏል። ልጇ ያለው ትልቁ ላይ አድርጉ ወገኖቼ፣
እና ቅዱሳን ደግሞ ይገለጣሉ። ይሄ ደግሞ መጽሐፍ ቅዱስ
አይልም፣ አይልም brother ዬ፣ አይልም።
ሙሴና ኤልያስ በደብረ ታቦር ሲገለጡ
Brother፣ እሱን ማንም ለምኗቸው አይደለም ታዲያ የመጡት። ና ሙሴ ና ኤልያስ ተገለጥልን ብለው ነው እንዴ የተገለጡት? No።
መገለጥ እንደሚችሉ ነው ያልኩ እንጂ
ወንድሜ፣ እነሱ ዝም ብለው የተገለጡት እንኳን እዛ ጋ ይህንን እንኳን ወቅ እንደው ኤፍዬ please፣ እንደው በጌታ ልለምንህ፣ ይኸውልህ አሁን እናንተ
የተገለጡበት እኮ አልጠፋኝም ኤርሚ።
እኮ የተገለጡበት ዓላማ
እንደሚገለጡ ነው ልነግርህ ያሰብኩት።
አድምጠኛ፣ መቼ ቅዱሳን እግዚአብሔር ሊገልጣቸው በወደደ እኮ ይገልጣቸዋል አለ። የሙሴና የኤልያስ መቼ ጠፍቶ ነው?
አዎ እኔ ደግሞ ለእመቤቴ እግዚአብሔር ይገልጣታል።
አድምጠኝ፣ የተገለጡበት ዓላማ ወንድሜ ብሎ ነገር የለም።
በቃ
እሱ ከገለጣት ራሱ ይግለጣት። እናንተ ግን ልትገልጧት አትችሉም። እናንተ እየጠራችኋት የምትመጣ ማርያም የለችም። እሱ ከገለጣት ራሱ ይግለጣት። ይኸውልህ፣ እሱ ከገለጣት ራሱ ይግለጣት። የሙሴና የኤልያስ በዛ በመገለጥ ተራራ ላይ መገለጥ እዛ ተራራው ላይ የቆመ የሙሴም የኤልያስም የሰማይ የምድር ፈጣሪ ጌታ ነው እዛ ጋር የቆመው። እሺ brother፣ ያንን ተራራ የፈጠረ፣ ሰማያትና ምድርን የሰራ፣ መላእክትን የሰራ፣ የፈጠረ፣ ሁሉን ያደረገ ጌታ ነው እዛ ጋር የተገለጠው። ሲገለጥ የተገለጡበት ምክንያት አለ፣ reason አለ። ያንን እንዲገለጡ ማንም ፍጡር ወደ እነሱ ጸልዮ ተገለጡ ብሏቸው አይደለም የተገለጡት። የተገለጡበት purpose አለ። ከመሺያው ጋር ከመሲሁ ጋር በተገናኘ በኢየሩሳሌም እንደሚሞት ሙሴ ሕጉን አምስቱ ብሔረ ኦሪት ቶራን ወክሎ፣ ኤልያስ የብሉይ ኪዳን ነቢያት ወክሎ ነው የተገለጡት። በሕጉና በነቢያት መሰረት በሕጉና በነቢያቱ መጽሐፍት ክርስቶስ እንደሚሞት፣ ለሰው ልጆች በደልና ኃጢአት መከራን እንደሚቀበል፣ በኢየሩሳሌም እንደሚሞት አስቀድሞ የተናገሩ የብሉይ ኪዳን ነቢያትን መጽሐፍትን ሁሉ ወክለው ነው የተገለጡት። አለቀ። ራሱ ጌታን ያመጣበት ሙሴን እንዳመጣ እግዚአብሔር ከፈለገ ያምጣት። በእናንተ ጥሪ ግን አትመጣም ነው ብለን የምንለው። ነይ ነይ እያላችሁ ብላችሁ ስላላችሁ አልመጣችም፣ መታም አታውቅም፣ ልትመጣም አትችልም። መድኃኒ ዓለም ክርስቶስ ምስክር ነው። የለም።
አይ ትገለጣለች፣ ትመጣለች ደግሞ።
የለም የለም፣ በመረጃ የለም። አይፊ ዝም ብሎ
ነገር ግን እንደ ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ብሎ መንፈስ ቅዱስ የሞላበት እንደዛ ነው የሚለው እንጂ ማርያም ማቃል
እሱ ስትመጣ ያኔ እንላለን። እንደዛ ብለን እኮ እንድንል
እንዴት ብላ ትመጣለች? እንዴት ብላ ትመጣለች?
የእሷ እውነተኛ መገለጥ ያስፈልጋል። እንደዛ እንደ ኤልሳቤጥ እኔም ደግሜ እንድል የጌታዬ እናት መጀመሪያ መምጣት አለባት።
መጽሐፉ ደግሞ ትመጣለች ብሎ አላለኝም። መጽሐፉ ትመጣለች ብሎ ባላለበት እኔ ነይ ብዬ ልጠራት አልችልም። እናንተ መጽሐፉ ባላለበት ነይ እያላችሁ የጠራችሁ ይህ ዘመናችሁ ቁጥር አለቀ። አንድ ቀን ሳትመጣላችሁ ማለት ነው።
አይ መታለች።
ትመጣለች ብላችሁ ስትሉ ይኸው የተለያየ ልብስ እየለበሰች አንድ ቀይ ቅጠልያ፣ አንዴ ሐምራዊ፣ አንዴ ግምጃ፣ አንዴ ምን ምን ሁሉ በለመናት ልብስ ትገለጥ ነበር ብላችሁ አላችሁን። ስለዚህ በዚህ ዘመን ያለ ትውልድ ስለሆንክ አሁን አንተ ማርያምን ልክ በዛ በደብረ ምጥማቅ እንደምትገለጥ እንደነበረው በወደድከው ልብስ ተገለጭ ብለህ ብትላት አሁን አንተ ሚስት ላይኖር ይችላል ወይ እጮኛ ቢኖር ለወደፊት ወጣት ስለሆንክ ብዬ ነው። ምናልባትም ሊኖር ይችላል። ይቅርታ፣ እጮኛ አጠር ያለ ቀሚስ ስትለብስ የሚያምር ከሆነ
ኧረ ተው ኤርሚያስ ተው ተው፣ እንደዚህ አይነት ነገር አትናገር።
አይ እውነቴን ነው የምልህ።
እውነት መንፈስ ቅዱስ ለራሱ በጣም ይሄ መንፈስ ቅዱስን በመስደብ ነው።
በዘመኑ ባለው ላይ ማለት ነው ምዕመናን በለመኗት ልብስ ትገለጥላቸው ነበር ብሎ ደብረ ምጥማቅ ላይ በለመኗት ልብስ ልብሷን እየቀያየረች የምትገለጥ፣ በእኔ ዘመን ስትመጣ ግን ልብሷን እንድትቀይር አልጠይቃትም። እሷ በወደደችው ትምጣ ብለህ ካላልክ በስተቀር በዚያ ዘመን ልብሷን እየቀያየረች የተገለጠች በዚህ ነው።
እግዚአብሔር ልቦና ይስጣችሁ። እግዚአብሔር ይቅር ይበላችሁ።
ኧረ ወንድሜ፣ ቆየ እኮ ልቦና ከሰጠን ይኸውልህ ቆየ።
ኧረ በስመ አብ መንፈስ ቅዱስን እየተቃወማቸው ነው፣ ሌላ አይደለም።
ኤፍዬ ይኸው መድኃኒዓለም No, no, no፣ ኧረ brother እኛ ሐሰትን የተቃወምነው ይኸው ልቦና የሰጠን ጌታ ኢየሱስ ክርስቶስን ላሳየህ። ይኸው ልቦና እንዴት እንደሰጠን ልክ ይሄንን ልቦና ለአንተም እንዲሰጥህ ቸሩ መድኃኒዓለም ጌታ ኢየሱስ ክርስቶስ በምሕረቱ እንዲያስብህ ኤፍዬ በደንብ ስማ። ወጣህ? Okay። እንዲህ ይላል፣ የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። ቆየ እኮ ልቦናዬ ከተመለሰ። ልቦናዬ የጠፋው ያኔ ተረት በማምንበት ጊዜ ነበር። ልቦናዬ ስለጠፋ አስተሳሰቤን ሁሉ ስለተበረዘ ደብተራ ሁሉ ያለኝን ነበር። አሜን ይደርብኝ፣ ይደርባቸው፣ ይደርብን እየተባባልን የነበረው ማለት ነው። ተረቱን ሁሉ ይደርብኝ እያልኩ ስል ማለት ነው። ወይ ኢየሱስ ፈታን እኮ በእውነት። ይደርብሽ፣ ይደርባት፣ ይደርባቸው፣ ይደርብን፣ ይደራረብብን ምናምን ነገር እያለ ስንል የነበረው አሁን ልቦና ያው ጌታ የመድኃኔዓለም ሲመልስልኝ ኢየሱስ ክርስቶስ ልቦና ሲሰጠን የሆነውን እናውቅ ዘንድ አለ። የሆነውን እናውቅ ዘንድ አለ። እውነተኛም
አሁንም እና
ተሰጠን እናውቃለን። ለዚህ እውነተኛውን የሆነው እንድናውቅ ጌታ ልቦና ሰጥቶናል። ለዚህ ነው የምንሞግታችሁ። Mute ታደረጊ እህትዬ የገባሽዋ። እኔ እኮ ሰጥቶናል። ልቦና